ይስጥልኝ። እንደምን ሰነበታችሁ? የፍኖተ ርቱዓን ሚዲያ ተከታታዮች እንደምን ሰነበታችሁ? እንዴት አላችሁ? ባለፉት 3-4 ሳምንታት በዚህ በ narcissist የባህሪያት ያላቸው ሰዎች በቤተሰብ፣ በማህበረሰብ፣ በአገር እና በተለያዩ ተቋማት ውስጥ ስልጣን ቢይዙ፣ ሰዎችን መምራት ቢጀምሩ ምን አደጋ ያስከትላሉ የሚል ሶስት ክፍል ያለው ማስተላለፌ ይታወሳል። በዘመድ ቲቪ ላይም ይሰራጫል። በሳተላይት ቴሌቪዥን ኢትዮጵያ ያሉና ኢንተርኔት የሌላቸው ሰዎች ሀሳቤን እንዳጋራቸውና ከዛ ግብረ መልስ ግን በተለያየ መንገድ እንዲልኩልኝ እጠይቃለሁ። በዛውም የፍኖተ ርቱዓን ሚዲያን subscribe እንዲያደርጉ አበረታታችኋለሁ። እግዚአብሔር ይስጥልኝ። ስለዚህ ዛሬ የመጣሁበት ዋናው ርዕስ የምትመለከቱት ነው። ኦርቶዶክሳዊት ቤተክርስቲያንና ቋንቋና ማንነት ተኮር እንቅስቃሴዎች ያላቸው መስተጋብር ነው። አሁን የዚህ presentation ወይንም የዚህ የኔ ንግግር ዓላማ ብዙ ግራ መጋባት ስለማይ ነው። በተለይ ኦርቶዶክሳውያን ላለፉት ከ100 ዓመት አያንስም ፖለቲካና ከጃንሆይ ነው የተጀመረው፣ ከቀዳማዊ ኃይለሥላሴ፣ ፖለቲካና ሃይማኖት ይለያያል የሚለውን ግርድፍ ቃል በዝርዝር ተንትነን በሕግ አስቀምጠን እንዴት እንደሚለያይ፣ የቱ ጋር እንደሚተባበር፣ ምን ማለት እንደሆነ፣ በመዋቅር ነው የሚለያየው ወይስ በአስተምሮ ነው ወይስ የኦርቶዶክስ እሴትና አስተምሮ መደበኛ ትምህርት ውስጥ አይገባም ማለት ነው ወይስ ኦርቶዶክሳውያን ማህበረሰቦች እሴት ለፖሊሲም ለሕገ መንግስትም መሰረት ስለማይሆን የእነሱን ማንነት፣ የእነሱን አስተሳሰብ፣ የእነሱን ታሪክ ሁሉ እንደሌለ የሚቆጥር ፖለቲካ መፍጠር አለብን ማለት ይሁን፣ ምንም ግልጽ ያልሆነ ግራ መጋባት አለ። አንድ ግራ መጋባት። ሁለተኛው ግራ መጋባት ደግሞ የብሔር ብሔረሰቦችና ህዝቦች ብሎ መለስ ዜናዊ ያመጣው ብሔር ምንድን ነው? ብሔረሰብ ምንድን ነው? ህዝቦች፣ ሶስት አይነት ፍጡር አለ ወይ ኢትዮጵያ ውስጥ? እንዴት ነው የሚመደበው? ምን ሲሆን ነው ብሔር የሚባለው? ምን ሲሆን ነው ብሔረሰብ የሚባለው የሚለው በእርግጥ ግልጽ ሆኖ አልመጣም። ግልጽ ሆኖ ባለመምጣቱ ምክንያት ብዙ ሰዎች ግራ ተጋብተውበታል፣ ተጠፋፍተውበታል፣ ተገለውበታል፣ ተፈናቅለውበታል። ሌሎች ደግሞ ዘርፈውበታል፣ ሀብት አፍርተውበታል። ሌሎች ከሃይማኖት ወጥተውበታል። ይሄ ሁሉ ያልተገለጸ ያልተዘረዘረ ነገር ነው። እኔ አሁን ፍልስፍናውን ልዘረዝር ሳይሆን የዚህ የብሔር ማንነት፣ የንዑስ ማንነት፣ ንዑስ ማለት ሰው አንድ ማንነት ብቻ የለውም፣ ድርብርብ ማንነቶች አሉት። ለምሳሌ እኔም በግሌ ራሴ ምሳሌ አድርጌ ላቅርብ። እኔ አሁን ስታዩኝ ወንድ ነኝ። ይሄ የወንድነት የጾታ ማንነት ነው። እኔ ስታዩኝ ጎልማሳ ነኝ፣ 50 ዓመት አለፈኝ። ስለዚህ እኔ የእድሜ ማንነት አለኝ። አሁን እየተናገርኩ ያለሁት ቋንቋ በቋንቋ ከሆነ ማንነት የሚገለጠው አማርኛ ነው። ስለዚህ የአማርኛ ቋንቋ ተናጋሪ ማንነት አለኝ። ይሄንኑ ቋንቋ ቀይሬ Afaan Oromootiin yoo dubbachuu eegale maaliin ta'a? Eenyummaa Oromummaa፣ የኦሮሞ ማንነት ሊሰጠኝ ይችላል። በምን? ቋንቋውን ስለቀየርኩ ብቻ። አማርኛ ስናገር አማርኛ። አሁን ማንነት ራሱ ድርብርብ፣ በሙያዬ ደግሞ የተቋማት ልማት ወይንም የ agriculture ወይ የእርሻ የግብርና ባለሙያ ነኝ። በሙያዬ ማንነት አለኝ። በቤተሰብ ደረጃ ባል ነኝ። የባልነት ማንነት አለኝ። ሚስት አይደለሁም። ልጆች አሉኝ። የአባትነት ማንነት አለኝ። ዜግነት አለኝ። ኢትዮጵያዊ ነኝ። የዜግነት ማንነት አለኝ። የፖለቲካ አቋም አለኝ። ስለዚህ የፖለቲካ ማንነት አለኝ። ኦርቶዶክሳዊ ክርስቲያን ነኝ። የሃይማኖት ማንነት አለኝ። ብሔር ብሔረሰብ ሲባል በየትኛው ማንነት ነው የፈረጀን? ምንድን ነው ብሔር? What is it? ያሰፋፈር ነው? ጎጃም፣ ጎንደር፣ ሸዋ፣ ሲዳማ ማለት ነው? ሶማሌ፣ አፋር ማለት ነው? ምንድን ነው? እንግዲህ ወያኔና ኦነግ መጥተው ህገ መንግስት ጽፈው ሰውን ከሰውነቱ አውጥተው በቡድን ፈርጀው በክልል ቦታ ወስነው፣ ታሪኩን ደልዘው፣ የራሳቸውን ታሪክ በካድሬ ቤት ውስጥ ተርከው ማንነት ሰጡን። እኔ ዛሬ የመጣሁት ይሄን ልከራከር አይደለም። ኢትዮጵያ ውስጥ ያለውም ቢሆን ሌላ በሂትለር፣ ከናዚ ጋር ነው የማወዳደረው። በሂትለር የጀርመን ማንነት የተቀመረበት አነሳና በቋንቋ ሰበብ የሚደረገውን አነሳና እንዴት ኢትዮጵያን እና ኦርቶዶክስን ለማጥፋት ህወሓትና ኦነግ እንደተጠቀሙበት በተለይ በተለይ የኦሮሞን ፖለቲካ ነው የማነሳው። የህወሓትን ፖለቲካ ጠባዩ የተለየ ስለሆነ ነው። በድብቅ ነው ኦርቶዶክስን የሚያጠቃው። ፊት ለፊት እንደ ኦነግ እንዳያጠቃ የተገኘበት ማህበረሰብ ኦርቶዶክስ ነው። ከባንዲራ አላቆ፣ ከኢትዮጵያዊነት አላቆ፣ ከ3000 ዘመን ታሪክ አላቆ፣ ከሃይማኖቱ አላቆ ሳያውቀው አገሩን አሰጠመው። የትግራይን ህዝብ በማያምኑ መነኮሳት ስር ሃይማኖት ያላቸው መስሏቸው እንዲጠፉ አዘጋጃቸው። እሱ ሌላ ጊዜ ነው የምንመለስበት። እንዴት አድርጎ የማንነት ፖለቲካ ደም እንደሚያፈስና ሰውን እንደሚያደነቁር በቋንቋ ስም የሚሰሩ ወንጀሎችን አሳያለሁ ማለት ነው። ትከተሉኛላችሁ። ጥናት አለ። እሱን ጥናት ነው የማቀርበው። ይሄ ጥናት ፋንታሁን ዋቄ ብሎግ ብላችሁ ብትገቡ ብዙ ገጽ ጥናቱን ለማንበብ፣ ለመከራከር፣ ለሌላ ጥናት ግብአት ለማድረግ ወይንም ለማሻሻል የምትፈልጉ ሰዎች ፋንታሁን ዋቄ blogspot ላይ My Daily Realities ነው የሚለው። የኦርቶዶክስ ክርስትናን genocide ለመከላከል እና ለማጋለጥ የጀመርኩት ብሎግ ነው። እሱም ብሎግ በማየት ልትከተሉኝ ትችላላችሁ። ከዛ ውጪ መጽሐፎቼንም በማየት የሚያሳይ መጽሐፍ አለ። አማዞን ላይ መግዛት ትችላላችሁ። በብዛት የምትገዙ ሰዎች በእርግጥ ለእኔም መንገር ትችላላችሁ። Anyway፣ ዋናው ስለ መጽሐፉ አይደለም፣ ግን የሀሳቡን መሰረት እንድንይዝ ነው። ስለ ቋንቋ ነው የማወራው ብያለሁ። እንግዲህ ተመልከቱ፣ በጥንቃቄ ተከተሉኝ። ይሄ በጣም አስፈላጊ ጉዳይና አራት አምስት ክፍል የሚወጣው ስለሆነ በተከታታይ ነው የማቀርብላችሁ። ኦርቶዶክሳዊት ቤተክርስቲያንና ቋንቋ ማንነት ተኮር፣ የቋንቋ ማንነት ተኮር እንቅስቃሴዎች እንዴት ጸረ ሕዝብ እንደሆኑና መጨረሻ ወደ ዘር ማጥፋት እንዴት ሊወስዱ እንደሚችሉ በታሪካዊ ማስረጃ የማቀርብበት ስለሆነ የምትከራከሩ ሰዎች፣ ዝም ብሎ ስሜት mobilize አድርገን ብሔር ካልሆንኩ አላሸንፍም፣ ብሔርተኝነት ይለምልም ምናምን የምትሉ አሁን የአማራ ታጋዮችና ምሁራን ሰዎችም አሉ። ሌላም ከዚህ የበለጠ ማሰብ አልቻልንም ማለት ነው። እሱንም እንድታሰላስሉ ነው ይህን የማቀርበው። ብሔረሰብ ካልን በደንብ define ማድረግ አለብን እንጂ በግርድፉ ቋንቋ ብቻ ካረግነው እንቸገራለን፣ እንቸገራለን። ሃይማኖታችንንም ታሪካችንንም እሴታችንንም ርዕያችን ሁሉ የሚያጠፋብን የአራዊት አስተሳሰብ ይሆናል፣ ያስቸግራል። እሱን አሳያለሁ። ስለ ቋንቋ ትንሽ ላንሳ። እንግዲህ ቋንቋን በተመለከተ ኦርቶዶክሳዊት ቤተክርስቲያን እንዴት እንደምንመለከት ላሳይ። ከሰው ልጅ መበደል በፊት የሰው ልጅ በአንድ ቋንቋ ነበረ ብለን እናምናለን። ይሄ መጽሐፍ ቅዱሳዊ ነው። የምንወያይበት ወይንም ምንድን ነው አክቲቪስቶች የሚቃወሙት ወይንም የሚደግፉት ነገር አይደለም። ይሄ እግዚአብሔር የነገረን ስለሆነ ማለት ነው። ምድርም ሁሉ በአንድ ቋንቋ ነበረ ይላል ዘፍጥረት ምዕራፍ 11 ቁጥር 1 ነው ይሄ። ስለዚህ ማንነታችን በቋንቋ ከሆነ ያን ጊዜ ብሔረሰቦች የሉም ማለት ነው። የሉም። ቋንቋ ብቻ ከሆነ ሰው እንግዲህ በኃጢአት ምክንያት ሰው ሲበድል ከእግዚአብሔር ሙሉ በሙሉ ተለይቶ ሊያጠፋ ሲል እግዚአብሔር ሰዎች ደካማነታቸውን እንዲያውቁ ቋንቋቸውን ደባለቀ ይላል። የፍቅር ስራ ነው። የሰው ልጅ እንዳይጠፋ በትዕቢቱ በአንድነቱ ባገኘው ጉልበት ተጠቅሞ ከእግዚአብሔር እንዳይለይ ደካማነቱን አውቆ ማሰብ እንዲጀምር ቋንቋውን ደባለቀና በተናቸው። በጣም አስቸጋሪ ልጆች በአንድ ቤት ሲኖሩ አባት ልጆቹን አይገላቸው። ምን ያደርጋል? በሉ አንድ ላይ አትቀመጡ ብሎ ነው የሚከለክላቸው። ትምህርታችሁን አጥኑ፣ አንተ እዛ ክፍል ግባ ይላል። ቤቱ ብዙ ክፍሎች ካሉት ስርዓት ያስይዛል። ልክ እንደዛ ማለት ነው። ያን ጊዜ ቋንቋችን የተለያየ ሆነ፣ የተለያየ ቦታ ተቀመጥን ማለት ነው። እንግዲህ በባቢሎን የተደባለቀ፣ እንግዲህ በበደል የመጣውን ሁሉ ሊያስተካክልና ሊያድን በመጣው አምላካችን በኢየሱስ ክርስቶስ አዳኝነት የቀደመው ያ የተበታተነው ቋንቋ ሁላችንም እንድናውቀው በሐዋርያት በኩል በመንፈስ ቅዱስ ሁሉንም ቋንቋ እንድንናገር አደረገን። ይሄ መልሳችሁ አንድ ናችሁ፣ ለዲስፕሊን ለስርዓት ነው እንጂ የተለያያችሁት መልሳችሁ አንድ ናችሁ የተባልንበት ነገር ነው ቋንቋ። ስለዚህ ማንነት ቋንቋ ከሆነና የተበተኑት ሰዎች ልዩ ፍጡር ነን ወደ ማለት ቋንቋን ትራስ አድርገው ልዩ ፍጡር ነን ወደ ማለት እንዳይሄዱ አሁን ደግሞ አምላክ ከሰው ተወልዶ በመካከላቸው መስቀል ተክሎ በእኔ ላይ ቅርንጫፎች ናችሁ ብሎ እንዲግባቡ ቋንቋ ገለጠላቸው። አሁን በዘመናዊ ቴክኖሎጂ አንዱ አንዱን ቋንቋን ይተረጉማል። ትምህርት ቤት ገብተን እንማራለን። ስለዚህ እንግባባለን። እኔ ሶስት ቋንቋ ነው የምናገረው። አራተኛውን ትንሽ ትንሽ እሰማለሁ። አሁን እኔ አራት ነኝ። እኔ አንድ ሰው ብቻ ነኝ። ግን ማንነቴ ብዙ ነው። ቋንቋውንም ይጠቅሳል፣ እድሜን ይጠቅሳል፣ ጾታዬን ይጠቅሳል፣ ሃይማኖቴን ይጠቅሳል፣ ዜግነቴን ይጠቅሳል፣ የፖለቲካ ምርጫዬን ይጠቅሳል፣ ሙያዬን ይጠቅሳል። በየትኛው ነው ፖለቲካ የምሰራው? በቋንቋ ብቻ? በአማርኛ ነው የምሰራው? በኦሮምኛ ነው የምሰራው? በእንግሊዝኛ ነው የምሰራው? በግዕዝ ነው የምሰራው? በትግርኛ ነው የምሰራው? ምንድን ነው ማንነቴን define የሚያደርግልኝ ምንድን ነው? ይሄ በትክክል የምታስቡ ሰዎች፣ ከ activism በላይ በአእምሮ የምትጠቀሙ ሰዎች፣ እግዚአብሔር የሰጣችሁን አእምሮ የምትጠቀሙ ሰዎች እነዚህን ጥያቄዎች መልሱ። በተለይ በተለይ ከቅርብ ጊዜ ወዲህ ገንዘብ እየተከፈላችሁ ሚዲያ ከፍታችሁ ስራችሁ እየተገታተረ አረፋ እየደፈቃችሁ ሐሰት እየፈጠራችሁ ሞዓ ተዋህዶ ጠላታችን ነው፣ ሞዓ ተዋህዶ የምትሉ ሰዎች አስቡ። ለፍትወታችሁ ሰውን አታሳስቱት። አስቡ። ህዝቡን የጠባብ ፍትወታችሁ ባሪያ አታርጉት። ውሸት እየተረካችሁ ንግግር እያደረጋችሁ ሰውን አታደንዝዙት። የማሰብ ነፃነቱን አትውሰዱበት። ከታሪኩ ከሃይማኖቱ አትለዩት። ከማንነትህ፣ ከሃይማኖትህ፣ ከታሪክህ፣ ከቋንቋህ፣ ከአንድነትህ ካልተለየህና የኔ ባሪያ ካልሆንክ ህልውና አይረጋገጥልህም አትበሉት። ይሄ በህወሓትና በኦነግ ይበቃናል። በዚህ መንፈስ ውስጥ ያላችሁ ሰዎች እንዴት ናዚ እንደሆናችሁ ነው የማሳያችሁ ማለት ነው። አራት አምስት ክፍል ናዚ ናችሁ። በዚህ አይነት በሽታ ውስጥ ያላችሁ ናዚ ናችሁ። ሰውን ከሰውነቱ አውርዳችሁ በእናንተ አስተሳሰብ ልክ ዕቃ ካልሆነ ብላችሁ ድርቅ የምትሉ ሰዎች ናዚ ናችሁ። ተመልከቱ፣ በበደል መለያየት መጣ። በአምላክ ሰው መሆን ደግሞ መመለስ መጣ። እኛ ያለነው በመመለስ ውስጥ ነው። ጠላቶቻችን በዘር መድበውን ፈርጀውን ስላረዱን ስላሳደዱን እነሱን ለማሸነፍ እነሱን ልምሰል ሳይሆን ራሴን ሆኜ እነሱን ላሸንፍ ነበረ መባል የነበረበት። የሐሳብ ድርቀት የያዛቸው ሰዎች ራሳቸውን ሆነው ክፉዎችን እንደማሸነፍና የራሳቸውን መልካምነት መልሶ ለህዝብ ሁሉ እንደመስጠት ከክፉዎች ጋር ክፉ ካልሆንን ትክክል መሆን አንችልም የሚል እንደው ይሄ ዲግሪ እኮ ፈጀን እኮ በቃ በዲግሪ በኩል ያልተነገረንም ሁሉ ያልተነገረን ነገር ሁሉ የለም እንደማለት፣ ሳይንስ እኔ ካላየሁት እግዚአብሔር የለም የሚል አይነት ድንቁርና ማለት ነው። ሳይንስ የሰው አእምሮ የአምስቱ ህዋሳት በአምስቱ ህዋሳት ተጠቅመን ወደ አእምሮ ልከን በመመራመር የምንደርስበት፣ ሚዛን ሰርተን መዝነን፣ መለኪያ ሰርተን መትረን፣ ኬሚካል ሰርተን አደባልቀን ቀምሰን አይተን አሸተን የምንደርስበት ነው። መንፈሳዊ ነገር በእነዚህ አምስቱ ህዋሳት አይደርስባቸው። መንፈሳዊ አይን ያስፈልጋል። ስለዚህ መንፈሳዊ አይኔ ጠፋ ይባላል እንጂ በስጋዊ አይኔ ካላየሁት እግዚአብሔር የለም አይባልም። ልክ እንደዛ ሁሉ እኛ ብሔር ብሔረሰብ ማለት ወይ ብሔር ማለት ወይንም ትግል ማለት እንዲህ ካልሆነ፣ ለእኛ የገባን ብቻ ካልሆነ ሌላ ሀሳብ ሁሉ ጸረ አማራነት ነው ብሎ የሚነሳ በሽተኛ ጸረ ኦርቶዶክስ ነው። እንዴት እንደሆነ አሳያለሁ። እንግዲህ በዚህ አንድ በመሆን ጸጋ ክርስቶስ በሰጠን 72ቱንም ቋንቋ እንዲናገሩ ያደረጋቸው ወይንም በአንድ ቋንቋ እየተናገሩ ህዝቡ 72 ቋንቋ የሚናገር ህዝብ ያንኑ በዕብራይስጥ የሚናገሩትን ሐዋርያት በራሱ ቋንቋ እንዲሰማ መንፈስ ቅዱስ እንደተረጎመላቸው፣ ወይንም አሁን እኔ ሰው ሲናገር በራሴ መሳሪያ እዚህ ጋር አድርጌ በሞባይሌ ያን ቋንቋ ሳልችል በራሴ ቋንቋ እንደምሰማው በሳይንሱ አዘጋጅተን ማለት ነው። በዚህ ተመለስን። አሁን ትግል ከፈለግን ከቋንቋ በላይ ነው መውጣት ያለብን።
ሂትለርን በኋላ እናያለን። በዚህ ጸጋ እንግዲህ የተጠቀሙና የበቁ ቅዱሳን የእንስሳት ቋንቋ እንኳን ይሰማሉ። የወፍ ቋንቋ፣ የጅብ ቋንቋ፣ any ነገር ይሰማሉ። እንግዲህ የክርስትና ጉዞ ወደ ቀደመው በአንድ ቋንቋ መግባባት መመለስ ነው። ቋንቋ ስል ይሄ መነጋገሪያ ብቻ ነው። በመንፈስ አንድ የመሆን፣ ፍጥረታችን አንድ ስለሆነ፣ ከሁሉ በላይ አዎ በክርስትና በክርስቶስ ላይ ስንጣበቅ፣ እሱን ህይወት ስናደርግ፣ እኛ ቅርንጫፎቹ ስንሆን የተለያየ ቋንቋ እየተናገርን እንኳን ማንነታችን አንድ ነው። ከዚህ ከትልቅ ማንነት ካላወረድኩ ሞቼ እገኛለሁ። ስለዚህ ሞዓ ተዋህዶ ጸረ አማራ ትግል ነው የሚል conclusion ላይ የሚደረስበት የድንቁርና ጥልቀትና ጨለማ ሰው እንዲረዳው ለማሳየት ነው የምፈልገው። ቅዱሳን ሐዋርያት እንግዲህ ወደ ዓለም ሲሄዱ ይህን ሁሉ ተሰጥቷቸዋል ብለናል። ዘጠኙ ቅዱሳን የሚባሉት እነሱ ከሐዋርያት ወዲህ ከ500 ዓመት በኋላ ትግራይ አክሱም የመጡት፣ ወደ ኢትዮጵያ የተሰደዱት ማለት ነው። ከሮማ ካቶሊክ ጭፍጨፋም የተሰደዱት፣ የፈለሱትና ኢትዮጵያ የተጠጉት የዛሬን አያድርገውና እነሱ ኢትዮጵያ ውስጥ የሲሪያን ቋንቋ፣ የሮማይስጥን፣ ዕብራይስጥን እሱን ይዘው መጥተው፣ የግሪክን ቋንቋ ይዘው መጥተው፣ መጽሐፍት ይዘው መጥተው ወደ ግዕዝ ተርጉመዋል። አሁን ማንነታቸው ምንድን ነው? እነዛ ሰዎች ስድስቱ፣ ማነው ዘጠኙ ቅዱሳን ትግራይ ናቸው? ጣሊያናዊ ዘራቸው ጣሊያን እዛ ስለተወለዱ በቃ ጣሊያናዊ ናቸው? ምን ማለት ነው? ይሄን እንመርምር። እንዳው እንደ መንጋ ዝም ብለን የተነገረንን ብቻ አንከተል። እግዚአብሔር አእምሮ ሰጥቶናል። የቡድን እሳቤ ባሪያ አንሁን። እነዛ ሰዎች ቢያንስ ሶስቱ ሶርያውያን ነበሩ። ቅዱስ ጴጥሮስ ዕብራይስጥ ነው የሚናገረው፣ ግን የት ነበረ አስተምሮ የተሰዋው? ሮም፣ ሮማይስጥ የሚነገርበት። ቅዱስ ጳውሎስም እንደዚሁ። ምንም አይገናኝም። ማንነትና ቋንቋ፣ ቋንቋ አንድ ንዑስ ነገር ብቻ ነው። ቅድም እንዳልኩት እኔ ብዙ ማንነት አለኝ። ይኸው አማርኛ እየተናገርኩ ነው። Afaan Amaaraa kana dhiisee Afaan Oromootiin dubbachuu danda'a. Afaan Oromootiin yoon dubbadhu eenyummaan koo afaan saniin gara Oromummaan na jijjiira. Afaan kana deebisee Afaan Amaaraatiin yoon dubbadhu Afaan Amaaraa waan hin dubbadheefin Amaara ta'a. Afaanuma bichaatu eenyummaa namaa ibsa. ቋንቋ ብቻ ነው የሰውን ሰውነት የሚገልጸው። እንዳው ኢትዮጵያ ውስጥ የሰፈነው ኦነግና ህወሓት የጫኑብን ድንቁርና ምን አይነት ጥልቅ ጨለማ ውስጥ እንደከተተን ማሰብ አቅቶናል። የሚገርመኝ ህፃናትና ወጣቶች ምንም የማያውቁት ምንም አይደለም። ተምረው ተምረው ስላችሁ ትምህርት ቤት ገብተው፣ የዘመናዊ ትምህርት ቤት ገብተው ዓለም የጻፈልን ነገር ሁሉ አንብበው ተመራምረው ከጎሳ ቋንቋ ተኮር የማንነት ስብከቶች በላይ ሌላ ማንበብ የቻሉ ምሁራን፣ ዶክተሮች፣ ፕሮፌሰሮች ራሳቸውን ያሉ ሰዎች እዚሁ የቋንቋ ንዑስ ማንነት የህወሓትና የኦነግ ትርክት ውስጥ ተሰንቅረው ዛሬም እሱኑ ከበሮ ሲደበድቡ በጣም ይገርመኛል። እና መማር ትርጉሙ ምንድን ነው? ለምሳሌ አንድ ጊዜ በአማራ ክልል በአቫንቲ ሆቴል ውስጥ የኦሮሞ ምሁራንና የአማራ ምሁራን ጉባኤ ነበረ። እኔ የምጠይቀው ጥያቄ ያን ጊዜ ለመጠየቅ የሞከርኩት የአማራ ምሁራን የሚባሉ ሰዎች ለአማራ ብቻ የሆነ እውቀት አላቸው ማለት ነው? ምንድን ነው? ተምረው ምሁራን የተባሉት በዩኒቨርሲቲ ነው። Universal ትምህርት ወይንም ዓለም አቀፍ ትምህርት፣ በቦታ የማይወሰን በሁሉ ቦታ እውነት የሆነ የሳይንስ ግኝትን የተማሩ፣ በዛ ምክንያት የተመራመሩና ምሁር የተባሉ ናቸው። የአማራ እውቀት የኦሮሞ እውቀት የሚባል ነገር የለም። እውቀት የሰው ልጅ ነው የሚባል ነገር የለም። የቦታ የጥቂት ጎሳዎች እውቀት ከተባለ በማህበረሰብ መስተጋብር ለሁኔታቸው፣ ለ context፣ ለሁኔታቸው፣ ለሚኖሩበት ሁኔታ ችግር መፍቻ የፈጠሩት ሌላ ቦታ በብዛት የማይታወቅ ነው። ያ እነሱ ብቻ የሚያውቁት እውቀት ግን የሚሸጋገርም የሚጋባም የሚዋሱትም ለውጠው ለቦታቸው ሌሎች የሚያደርጉትም ስለሆነ ማንነታቸውን define አያደርግም።
ብቻውን ብቻውን አያደርግም። ለጊዜው ሌሎች ተውሰውት የራሳቸው እስኪያደርጉት ድረስ ለብቻው ከታየ እንዲህ የሚያደርጉ፣ እንዲህ አይነት እውቀት ያላቸው ሰዎች ጎሳቸው እንደዚህ ነው ማለት ይቻል ይሆናል እንጂ እውቀት universal ነው። ግን የህወሓትና የኦነግ የጎሳ አስተምህሮ ያደነዘዛቸው ፕሮፌሰሮች ላደነዘዛቸው ጎሳ ምሁር ሆኑ። የትግራይ ምሁራን፣ የትግራይ ልሂቃን ምንድን ነው? የትግራይ ልሂቃን፣ የአማራ ሊቅ ምንድን ነው? የአማራ ሊቅ፣ የኦሮሞ ሊቅ ምንድን ነው? የኦሮሞ ሊቅ ሊቅ ያደረገው ምንድን ነው? ቋንቋው ነው? አማርኛ መናገሩ ነው? ያለበለዚያ universal knowledge ነው ያላቸው። አንድ አማርኛ የሚናገር ሊቅ ለኦሮሞም ለአማራም ለሲዳማም ሊቅ ነው። አንድ ኦሮሞ የሚናገር ሊቅ ለአማራም ለኦሮሞም ለማንኛውም ለፈረንጁም ለአሜሪካም ሊቅ ነው። የብሔር ሊቅ የለም የሚባልም እውቀት የብቻ ብሔርህ ብቻ የሚያመነጨው እውቀት ስለሌለ ማለት ነው። እና እንዲህ አይነት ድንቁርና ውስጥ ነው ያለን። ቋንቋን የፖለቲካ መሳሪያ አድርገን የተማሩትን እንኳን ባሪያ ያደረግንበት ስለሆነ ነው የማነሳው። እንደ ኦርቶዶክስ ነው የማወራው። ጌታችን የመረጣቸው ቅዱሳን ሐዋርያት ከአንድ አይሁድ ሕዝብ ወጥተው ዓለምን ሁሉ ያስተማሩት ወደ አንድነት እንድንመለስ ነው። ያ አንድነት ሰው ሰራሽ ፖለቲካ አይደለም። ሰው ሰራሽ identity አይደለም። ክርስቶስን የመምሰል ነው። ክርስቶስ ፍጹም ሰው ነው። ፍጹም ሰው እንድንሆን ነው። እሱ ፍጹም አምላክ ፍጹም ሰው ነው። ፍጹም ሰው ስንሆን በጸጋ አምላክ እንሆናለን። ከእሱ ጋር ተጣብቀን ማለት ነው። አያችሁ፣ የተሰራልን መንገድ ፍጹም ማንነት ነው የተሰራልን እንጂ ንዑስ ማንነት አይደለም። ንዑስ ማንነት ይጥፋ እያልኩ አይደለም። ንዑስ ማንነቶች ጸጋዎች ናቸው። ለምሳሌ እኔ ወንድ ነኝ፣ ወንድ ነኝ። ፍጹም ሰው የምሆነው ክርስቶስን ስመስል ነው። ሚስቴ ሴት ነች። ፍጹም ሰው የምትሆነው ክርስቶስን ስትመስል ነው። ሴትነቷ ሳይቀየር እኔ ወንድነቴ ሳይቀየር። ለምን? እኔ ወንድነቴ ቢቀየርና ሴት ብሆን እሷም ሴት ብትሆን ህይወት የለም፣ ህይወት አይቀጥልም። ልዩነታችን የህይወት ምንጭ ነው። ፍጹም ማንነታችን ክርስቶስን የመሰልንበት መንገድ ግን ያ የመጨረሻው ማንነታችን ነው። አሁን የመጣብን የብሔር ፖለቲካና አሁን እዚህ የአማራ አካባቢ የሚሰራው አማራን ለህልውና አደጋ ያጋለጠውን የህወሓትና የኦነግን የማንነት መስፈርት ኮፒ አርጌ ካልሆነ ማሸነፍ አልችልም የሚሉ ጉደኞች ተነስተዋል። እንዴ በደንብ በ logic ና እንከራከር እንጂ እንዴ ካጠፋኝ መንገድ ውጪ ማሰብ አልችልም ብሎ ሰው ድርቅ ይላል። በጣም ነው የሚገርመው። ዞሮ ዞሮ ለምን ወደዚህ መጣው? ወደ ዋና ጉዳይ ልመለስና አንድ ሰው ካህን ሲሆን ለምሳሌ አባትነቱ የሃይማኖት ተከታዮቹ ሁሉ ነው። ቄስ የአማራም ነው፣ የሲዳማም ነው፣ የትግሬም ነው፣ የሁሉም ነው። ልክ እነ ሰረቀ ዲቃላ ነው ትግራይን የበጠበጠው። ትግራይ መሰረት ነው፣ indigenous ነው፣ organic ነው፣ ሌላው ሰው inorganic ነው፣ genetically modified ነው ብለው እንደሚናገሩት አይነት በሽታ አይደለም። ካህን ለሰው ሁሉ አባት ነው። ለምን? ክህነት አገልግሎት፣ የምን አገልግሎት? ሰውንና ሰው የሆነውን አምላክ ማገናኘት ነው። በቋንቋ፣ በዘር፣ በቦታ ተለያይቶ የነበረውን ሰው በጥምቀት ከስላሴ ልጅነት አሰጥቶ የአንድ አባት ልጆች አድርጎ በጸጋ ከወልድ ጋራ በአብ ቀኝ እንዲቀመጡ ማገልገል ነው። ይሄን አገልግሎት የሚሰጥ ሰው ፍጹም identity፣ ፍጹም ሰውነትና ማንነት ክርስቶስን ማስመሰል እንጂ ትግሬን ትግራዋይነት የሚባል ፖለቲካ፣ አማራን አማራነት የሚባል ፖለቲካ፣ ኦሮሞን ኦሮሞነት የሚባል ፖለቲካ፣ ሲዳማን ሲዳማነት፣ ወላይታው እያለ የመስራት አገልግሎት አይደለም። የክርስቶሳዊነት አገልግሎት ነው። ለዚህ ነው ቤተክርስቲያን ኩላዊት ዓለም አቀፋዊት ነው የምንለው። እንደዛ ከሆነች በቋንቋ፣ በሰፈር፣ በንዑስ ማንነት ሊከፍሏት እና ጠላት ሊያደርጓት አይችሉም። ሰሞኑን በሚዲያ ላይ የማየው የዚህ የሚከፈላቸው አክቲቪስቶች እና ከየት እንደሚመነጭ አውቃለሁ። ሞዓ ተዋህዶ ጠላታችን ነው የሚሉ ሰዎች አይቼ ነው። ሞዓ ተዋህዶ ሰባት ጥያቄ ነው የጠየቀው። በዘር የተካፈላችሁትን ክርስቲያን አትከፋፍሉብን፣ ከፋፋዩን ህገ መንግስት አንሱልን፣ በመዋቅርና በትርክት የምታጠቁትን ህዝብ አቁሙ፣ የተፈናቀለውን መልሱ፣ የተጎዳውን ካሱ፣ ጎጂውን ለፍትህ አቅርቡ ነው የሚለው። ሰባት ጥያቄ ነው። ይሄ ጠላታችን ነው የሚል የአጋንንት ልጅ መጣ። የአጋንንት ልጅ፣ ይሄ የአጋንንት ልጅ ነው። ኦርቶዶክስ ጠላቱ የምትሆንበት እነዚህ ሰባቱ ጥያቄ እንዳይመለሱ የሚፈልግ ሰው ወይ ኦነግ ነው ወይ ህወሓት ነው። ጸረ ኦርቶዶክሶች እነሱ ናቸው። 50 ዓመት prove አድርገዋል፣ እያረዱ እየገደሉ አሁንም ይኸው አብይ የነሱ ልጅ እያረደ ነው። ዛሬ ወለጋ ሰው እያለቀ ነው። አርሲ እያለቀ ነው። ይሄንን አቁሙ የሚለውን ስብስብ የአማራ ትግል ጠላት ነው የሚሉ የአጋንንት ልጆች ተነስተዋል። እኔ አሁን እሱን ነው በሶስት በአራት ክፍል እንዴት አደገኛና ናዚያዊ እንደሆነ ለማሳየት የምፈልገው። ክርስትና መጀመሪያ በአጭሩ ክርስትና የተወናበደባችሁና የማንነት ፖለቲካ ክርስትናችሁን የነጠቃችሁ በሽተኞች እንድታስታውሱ ልሞክር። በሽታ ነው። ከክርስቶስ መለየት በሽታ ነው። የበሽታም በሽታ ለዛውም የዘላለም ሞት የሚያስከትል በሽታ ስለሆነ ማለት ነው። ተመልከቱ ክርስትና እንዴት እንደምናስብ። ክርስትና እንኳንስ በምድር ካሉ ሰዎች ጋር ቀርቶ በሰማይ ካሉትም ጋር አንድ የሚያደርግ እምነት ነው። ለምን? በሰማይም በምድርም ያሉት የክርስቶስ ፍጡራን ሆነው በሰማይ ያሉት ደግሞ የሰው ልጆች የዚህ ምድር ተጋድሎ ጨርሰው የሄዱ ናቸው። እኛ በተጋድሎ ውስጥ ያለን ግን በክርስቶስ ያለን፣ እነሱም በክርስቶስ ነው ያሉት። ከነሱ ጋር ድል ነስተን ለመሄድ የምንጋደል የዛ ማህበር ተስፈኛ በእምነት አንድ የሆን ሰዎች ነን። አማርኛም ኦሮምኛም አይናገሩም። ያውቃሉ፣ ይሰማሉ፣ ከዛ በላይ ናቸው። የመላእክትም ቋንቋ ይናገራሉ። ከነሱም ጋር አንድ ነው። በንዑስ ማንነት ብቻ ማሰብ ከጀመርን ግን በሰማይ አማራ የለም፣ በሰማይ ኦሮሞ የለም፣ በሰማይ ትግሬ የለም። በሰማይ ያለው ሰው ነው። በአዲስ ትንሣኤ የሚነሳ ሰው ነው። ይሄ ክርስትና የአንድነት እምነት ነው ማለት ነው። ይሄን አንድነት ለመስበር የራሴን ችግር የምፈታው ሃይማኖት ሳልጠቅስ ነው የሚል ደግሞ ፍልስፍና አለ። ታዲያ ምንድን ነህ? Atheist ነህ? ከሃዲ ነህ? ኦርቶዶክስ በአማራ ኮድ ሆኖ በሚገደልበት ጊዜ ይሄን አታንሳብኝ ብሎ ማበድ ምንድን ነው ዓላማው? ክርስትና ወደ ታላቁ ክርስቶሳዊ ህብረት የምንጓዝበት ነው። ይሄን ህብረት አልፈልግም፣ የቋንቋ ህብረት ብቻ ነው የምፈልገው ይባላል። ይሄ ህብረት እኮ የቋንቋ ህብረት አይከለክልም። ለምንድን ነው ቁጭ ብለን የማናስበው? ይሄ ህብረት ለስልትም ለስራም ለአገልግሎትም እኛ ባንለውም ግዴታ ነው። የተወለድኩበትን ቤተሰብ ቋንቋ እናገራለሁ። የተወለድኩበትን ቤተሰብ ባህል እረዳለሁ። መጀመሪያ ለተወለድኩት ቤተሰብ ደህንነት፣ መኖር፣ መታከም፣ ጤና እታገላለሁ። ይሄ እኮ ምንም ችግር የለውም እኮ። ግን exclusive እና ምንድነው የግድ የግድ አንድ ነጠላ ማንነት ካልሆነ መኖር አልችልም። እሱማ ምን እንደሆነ ታውቃላችሁ? ቋንቋ የሚናገር እንስሳ እንደማለት ነው። እምነትም ትውፊትም እሴትም ሳይኖረኝ ነው እኔ ነፃ የምወጣው ማለት ቋንቋ የሚናገር ተራ እንስሳ ማለት ነው። ይሄን ደግሞ ለማረጋገጥ ከፈለጋችሁ የኦነግና የህወሓት ተከታዮች የሚያደርጉትን ተመልከቱ። ሰው በቁሙ የሚያርዱ፣ ሰው የሚያቃጥሉ፣ በጅምላ የሚቀብሩ፣ ሐሰት ሲናገሩ የማያፍሩ፣ ትልቁን ታሪክ ደልዘው አዲስ የሚፈጥሩ፣ ይሄ አሁን ህሊና ቢስ የሆነ ሰውነት ነው። ህሊና ቢስ የሆነ ሰውነት ነው። የራሳቸው ውሸት መልሰው የሚያምኑ ሰዎች ናቸው። አማራ እንዲሆን ነው የተፈለገው? ኦሮሞ እንዲሆን ሙሉ በሙሉ እንደዚህ እንዲሆን ነው የተፈለገው? ህወሓትና ኦነግ ሞክረውታል። በዚህ ሁኔታ ውስጥ እኛ አንመላለስም ብለው የተነሱ ይሄን የተቃወሙ ሰዎች መልሰው እሱኑ እንድገም ማለት ምን ይሆን? ምን ይሆን? ማን ነው ይሄን ሊነግረን የሚችለው? ስለዚህ ቁጭ ብለን እንመራመር ወንድሞቼ፣ እንነጋገር። እንግዲህ በዚህ በመጽሐፍ ቅዱስ የመጽሐፍ ቅዱስ ሸቃላዎች ይላሉ እነዚሁ በዘር ካላበርን የሚሉ በሽተኞች፣ እና እጠቅሳለሁ። እነሱ አትጥቀሱ ስላሉ አልከለክል። ፖለቲካና ሃይማኖት ስለሚለያይ ከመጽሐፍ ቅዱስ አትጥቀስ። አንተ የሰይጣን ፖለቲካን ከሰይጣን መጽሐፍ ጠቅሰህ ስታመጣ እኔ ከቅዱስ መጽሐፍ ጠቅሼ አምጥቼ እሞግታለሁ። የት ትደርሳለህ? እንግዲህ እንዲህ ይላል ቅዱሱ፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። የተወለድነው ከማይጠፋ ዘር ነው። የሚጠፋው የት ነው? የተወለድንበት አማርኛችን፣ ኦሮምኛችን፣ ትግርኛችን። ህወሓትና ኦነግ ወደ ጥፋት መሳሪያ የቀየሩት ከዛ በላይ ወጥተን እኛ ከማይጠፋ ዘር ተወርደናል በጥምቀት። ወደሚጠፋ ዘር መልሰው ሊያጠፋፉን ደግሞ እንደገና በዛውም በስጋ ዘር እንኳን እንዳንኖር እንደገና ሊያጠፋፉን ሲነሱ ይሄን ለመከላከል የተሰለፉቱ እንደነሱ ካልሆነ አናሸንፍም። ስንሸነፍ የኖር ነው ኢትዮጵያዊ ሆነን ነው። ኢትዮጵያ አደንዛዥ ነው ያለ ማን ነው? ባርነትን ተሸክመ የኖርከው ለምንድን ነው? ኦርቶዶክስ ከሆንኩ አላሸንፍም፣ ኢትዮጵያዊ ከሆንኩ አላሸንፍም። ምን አይነት logic ነው? በቀጥታ የአድዋ ድል ቁስለኞች ያሰቡትና ያቀዱትን አሳካችሁ ማለት ነው። ኢትዮጵያዊነትን ጠላት በማድረግ ኦርቶዶክሳዊነትን በአድዋ ሰውን አስተባብሮ ሰውን ሰው ነው ያሰኘውን የኦርቶዶክሳዊ ፍልስፍናን ከተጣላችሁት እውነትም በአድዋ የቆሰሉ ሰዎች በቃ አሁን ድል አደረጉን፣ የአፍሪካን ብርሃን ልታጠፉት ነው። እና ቅዱስ ጴጥሮስ ባለው ላይ ጨምሮ ቅዱስ ጳውሎስ ለገላትያ ሲጽፍ አይሁዳዊ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እንግዲህ ሴት የለም፣ ግሪክም የለም፣ አማራም የለም፣ ኦሮሞ የለም ማለት ደግሞ ተርጉሙትና የላችሁም አሉን፣ አማራ የለም አሉን ወደሚለው ደግሞ ይሄ emotion mobilize ማድረጊያ የተለመደ ነገር አለ፣ የተለመደ ማጭበርበሪያ አለ። የማያነቡ ዝም ብሎ በእነሱ ቋንቋ ሲነገራቸው ያንኑ ብቻ ሰምተው ሌላ መስማት የማይፈልጉ ሃይማኖታቸውን እንኳን ለአክቲቪስት አስረክበው ሃይማኖታቸውን እንኳን የማይመረምሩ መንጋዎችን ለማስከተል አሁን ደግሞ አማራ የለም ተባለ እንዳትሉ፣ አማራ አለ፣ ኦሮሞም አለ፣ ትግሬም አለ፣ ሁሉም ሰው አለ በራሱ identity። ታዲያ የለም ስንል ምን ማለታችን? ሴቶች አሉ፣ ወንዶች አሉ። ቅዱስ ጳውሎስ ሴትም የለም ወንድም የለም አለ። ምን በምን? በክርስቶስ ሁሉም አንድ ናቸው እያለ ነው። ሴትነታቸው ጠፍቷል እያለ አይደለም። ወንድነታቸው ጠፍቷል እያለ አይደለም። አማራነታቸው ጠፍቷል እያለ አይደለም። ኦሮሞነታቸው፣ ትግርነታቸው ጠፍቷል እያለ አይደለም። ግን ይሄ ንዑስ ማንነት ነው። ትልቅ አለ፣ ህይወት የሚሰጥ፣ ዘላለማዊ ህይወት የሚሰጥ፣ በምድርም ሰውን አግባብቶ ሰላም የሚሰጥ ማንነት አለ እያለ ነው። መጽሐፍ ቅዱስ ሸቃላ የምትዩ አሁን ደግሞ እንግዲህ እስኪ ምንድን ነው የምትመልሰው? የቀጠርካቸው ሰዎች ጽፈው ሲጨምሩልህ ትመልስልናለህ። በቋንቋም ሆነ ተመልከቱ፣ ማንነት በቋንቋም ሆነ በመሰል ንዑስ ማንነት ጉዳይ ሰፈርተኛና መንደርተኛ መሆን የክርስትና ሳይሆን የጣዖታውያን ጠባይ ነው። በቋንቋም ይሁን ሌሎች ማንነቶችን ከሰው በላይ አውጥቶ ለቡድን ልዩነት ብቻ መሰብሰቢያ መሳሪያ ፈልጎ እሱን መከተል የጣዖታውያን ጠባይ ነው። ከዛ አልፎ ተርፎ ክርስቲያንን በቋንቋቸው ማግለል፣ ማጥቃት፣ ማሳደድ ልክ ጀዋር መሐመድ በነፍጠኛ መስጊድ በነፍጠኛ church እንዳታመልኩ የራሳችሁ ይኑራችሁ እንዳለ ማለት ነው። ይሄ አሁን ሰዎችን በቋንቋቸው ከክርስትናቸው አውጥተው መከፋፈል ምን ያህል ሰይጣናዊ እንደሆነ ጣዖታዊ እንደሆነ ማሰብ ትችላላችሁ። ስለዚህ ወዳጆቼ ያ ቃየል ወንድሙን አቤልን ከገደለ በኋላ እግዚአብሔር ወንድምህ የት ነው ወዴት ነው ሲለው እኔ የወንድሜ ጠባቂ ነኝን ብሎ በእግዚአብሔር ላይ ሊዋሽ እንደሞከረ እና እግዚአብሔርን ተቅበዝባዥ ትሆናለህ እንዳለ ሁሉን አዋቂ አምላክ እኛ ክርስቲያኖች እኔ የወንድሜ ጠባቂ ነኝን ብለን ዝም ማለት አንችልም። አንዳንድ ድውያን ሰፈርተኞች እኔ ስናገር የአባቴ ስም ዋቄ ስለሆነ ጃልዋቄ አንተ በአማራ ትግል ምን አገባ ይሉኛል። እኔ ወንድሜ ጠባቂ ነኝን አልልም። እኔ ቃየል አይደለሁም። ለምን? ወንጌል ምን ይሉኛል? ምን ብሎኛል? በማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። ምን ማለት እንደሆነ ታውቃላችሁ? ሐሰትን መስክሩበት፣ ሰውን አጨልመው ከእግዚአብሔር መንገድ የሚለየውን መስክሩበት ማለት ነው። ከነሱ አትተባበሩ ማለት ነው። እኔ በአማራም በኦሮሞም በትግሬም በወላይታም በሶማሌም በአፋርም በማንም ላይ ከሰብአዊነት የሚያወርድ ስራ ሲሰሩ እመሰክርባቸዋለሁ። ስለዚህ ምን አገባህ የሚለኝ ክርስቶስ አገባኝ።
ክርስትና አገባኝ፣ ክርስቶስ የግድ አለኝ፣ ሰብአዊነት የግድ አለኝ። አንተን አስፈቅጄ አይደለም የምገባው በአማራ ትግል ውስጥ ወይ በኦሮሞ ትግል ውስጥ ወይ በትግሬ ትግል ውስጥ። ምን አገባህ ይላሉ እዛም ህወሓቶች አንዳንዴ ይሄን የሰረቃ አይነቱን ዲቃላና ንጹህ ዘር የሚቆጥር የሐሰት ካህን ስናገር ምን አገባህ ይለዋል። ያገባኛል፣ ያገባኛል። ክርስቶስን እያገለገለ ሳይሆን ዘርን እያገለገለ ነው፣ ወደ ሲኦል ይወስድሃል ብዬ ለትግራይ ህዝብ የመንገር ግዴታ አለብኝ። የአማራን ህልውና ትግል ከግብ እንዳይደርስ እንዲሁ ቀንሰው፣ አውርደው፣ አዋርደው፣ ከሃይማኖት ለይተው ለጣዖት ሊሰጡት የፈለጉትንም አማራ በነፍሱም በስጋውም ይድን ዘንድ የምመኝለት ስለሆነ በነፍሱ ገለውት በስጋ እናድንሃለን፣ ለዛውም ልጁን እየሰዉ ለሚሉ ሰዎችም እናገራለሁ። አላስፈቅድም፣ ማንንም አላስፈቅድም። ክርስቶስ ግድ ብሎኛል። ተመልከቱ። በቋንቋ መስፈርት ወይ በስም ጃልዋቄ ጃቆቱ፣ ወይኔ እንዴት ያሳዝናል እኮ እናንተ። በጣም እኮ ነው የሚያሳዝነው። በጣም ነው የሚያሰቅቀው እኮ የወረድንበት የደረስንበት ደረጃ ኢትዮጵያ ውስጥ ከሰውም ከእንስሳም በታች። እንስሳት እንኳን የራሳቸውን፣ ከብቶች፣ ላሞች የራሳቸውን ወገን ያውቃሉ፣ ከጅብ ይሸሻሉ። ጅቦችም የራሳቸውን ያውቃሉ። እኛ እኮ ሰውን ማወቅ ያቃተን ዘመን ላይ ነው ያለን እኮ ኢትዮጵያ ውስጥ። ችግሩ ምን እንግዲህ ወጣት ቢያጠፋ አይፈረድበትም። በእርግጥ አይን ናችሁ የተባሉ ካህናትና ጳጳሳት እንኳን በዘርና በመንደር የሚባሉበት ዘመን ስለሆነ ልጆች ከማን ይማሩ? አይን ሲጠፋ እኮ ሰውነት ሁሉ ይጨልማል ይላል መጽሐፍ። ምን ይደረግ? ስለዚህ በቋንቋ መስፈርት መጓዝ የክርስትናን ሰፈር ተኮር ወደ ነበሩ ጥንታውያን ጣዖታውያን ያደርጋል፣ ያወርዳታል። ይህ በየሰፈሩና አካባቢ ብቻ ይመለኩ የነበሩ አማልክት እምነቶች ጠባይ እንጂ የክርስትና ጠባይ አይደለም። ቅዱስ አትናቴዎስ ሐዋርያ የሚለው ነገር አለው። እንዴ ፖለቲካ እያወራ ሐዋርያ ለምን ትጠቅሳለህ ይላል። እንግዲህ ፖለቲካና ሃይማኖት ይለያያል የሚለው ሌላ ጊዜ ተናግሬያለሁ። እሱ ቶማስ ጀፈርሰን የነገረን የማደንዘዣ፣ ሀገር የማፍረሻ፣ ከሃይማኖት የማስወጫ የ atheism መንገድ ነው። እግዚአብሔር በሌለበት ነው ማስበው ብሎ መነሳት፣ እግዚአብሔር በሌለበት ነው የምታገለው፣ እግዚአብሔር በሌለበት ነው ድል የማገኘው፣ እግዚአብሔር በሌለበት ነው ብሔር የምሆነው፣ እግዚአብሔር በሌለበት ነው ፖለቲካ የምሰራው ማለት የኢአማኒነት መንገድ ነው። እሱን ትተን ሐዋርያውን ልጥቀስ። ሌላ አስደናቂ ነገር ነው። ይመለኩ የነበሩት እሱ አሁን ይመለኩ የነበሩ ጣዖታት ነበሩ በዛ ዘመን በጣም ብዙ አይነትና የተለያዩ ስለነበሩ በየአካባቢው ሰው ሁሉ የራሱ አምላክ አለው ጣዖት። ሰዎች በራሳቸው ሰፈር ጣዖት ነው የሚምሉት። እነርሱን ለማሳመን ተጽዕኖውን ማስፋፋትም ሆነ ኃይሉን መግለጥ ይችል የነበረ ሐዋርያ መምህር ነው እሱ። እያንዳንዱ የራሱን ጣዖት በሌላ ላይ ሊጭን ይፈልጋል። ሐዋርያቱ ደግሞ ያንን ምን ያደርጋሉ? መጫን ሳይሆን እንዳውም ያንተንም መተው አለብህ ወደሚል ነው የሚለው። ስለዚህ ጣዖታችሁን ተዉ ነው። ጣዖታችሁን ተዉ፣ ጣዖታችሁን ተዉ። በሁሉም ዘንድ በአንድነት የሚመለከው ግን ክርስቶስ ብቻ ነው። የሰፈር የሰፈሩን ሰው ሁሉ በራሱ ያመልካል። ግን ለሁሉም አባት የሚሆነው ክርስቶስ ብቻ ነው። የጣዖታት ድካም እንግዲህ ያልቻለውን ማድረግ ያልቻለውን ማለትም በአቅራቢያቸው ያሉትን ሰዎች እንኳ ወደ ራሳቸው አምልኮ ማምጣት ያልቻሉትን ክርስቶስ ግን ይህን ሁሉ ዓለም አንድ በማድረግ ቻለ። በየሰፈሩ ጣዖት ነበረን አይደል? ስለዚህ አሁን የኔ ንግግር ከዚህ ከሐዋርያው አትናቴዎስ አስተምህሮ አንጻር በቋንቋ በኦሮምኛ፣ በአማርኛ፣ በትግርኛ የፈጠራችሁትን የዘር አማልክትና ጣዖት ትታችሁ በሰብአዊነት፣ በእምነት፣ በፍትህ፣ በእውነት ስር ተሰብሰቡ ነው። አልሰብሰብ ብለው ዘራቸውን ሃይማኖት አድርገው ኦርቶዶክስና አማራን ለማጥፋት 50 ዓመት ሙሉ የሰሩትን ክፉዎች ለማሸነፍ ስንነሳ እውነትን፣ ፍትህን፣ ሰውነትን ሳናዋርድ እምነት አይገባብኝም ሳንል ነው። አሁን የኔ ክርክር ሰብአዊነትን፣ እውነትን፣ ፍትህንና እምነትን ካልጣልኩ አላሸንፍም የሚል ድንቁርና ከየት መጣ ነው የሚል አሳፋሪ ነገር ከየት መጣ ነው? ማን ነው ያስተማረን? አጋንንት ካልሆነ በስተቀር ወይንም በአድዋ በአንድነታችን ያቆሰልነው ሰይጣን ኦርቶዶክስና አማራን ኢላማ ስላደረገ ኦርቶዶክስን ከውስጣችሁ ሊያጠፋና የመጨረሻ ተሸናፊ ሊያደርጋችሁ በራሳችሁ ወንድሞች በኩል አማሮችን ሊያደነዝዝ መጣን የሚል ጥያቄ ጠይቅና ጥያቄውን ለእናንተ ተውላቸዋለሁ። ለሚያስብ ሰው፣ ለመንጋ አይደለም። መንጋ መቼውንም አያስብ። እኔን ትልቅ ሰው አድርጎኝ እኔን የተከተለ ሰው እኔ ያልኩትን ይላል። ሌላውን ትልቅ አድርጎ የተከተለው እሱ ያለውን ይላል እንጂ አያስብም። ራሱን ጭንቅላቱን ለእኔ አከራይቷል። እኔ ማደሪያ አድርጌዋለሁ። እኔ እያልኩ ያሉት የማንም ማደሪያ አትሁኑ፣ በነፃነት አስቡ፣ የእግዚአብሔርን ትምህርት አስተውሉ፣ ታሪካችሁን አስተውሉ። እኔን ስሙኝ እያልኩ አይደለም። አስቡ፣ አስቡ። እስቲ እዚህ ላይ ላብቃና ይህን አጠቃላይ ተግሳጼንና ቁጣዬን ዓለም አቀፍ፣ ይሄ በብዙ ክፍል ነው ብያችኋለሁ፣ ረጅም ነው የሚሆነው። ዓለም አቀፍ አጭር ዳሰሳ እናድርግ። በቋንቋ ሰበብ የሚፈጠር ብሔር ዓለምን ምን እንዳረጋት እናሳይ። ኢትዮጵያማ ያው እያረደን ነው እናውቃለን። በቋንቋ ስም ህወሓትና ኦነግ የፈጠሩት ህገ መንግስት አድርገውት፣ ፖሊሲ አድርገውት፣ ክልል አድርገውት፣ የኢኮኖሚ መሰረት አድርገውት፣ ባንክም በዘር፣ ታንክም በዘር፣ ወታደር በዘር፣ ድንበር በዘር፣ ህገ መንግስት በዘር፣ ፖሊሲ በዘር፣ ግድያ በዘር፣ ጭፍጨፋ በዘር ያደረጉት ህወሓትና ኦነጎች የፈጠሩት ህገ መንግስት ነው። አማራ የዛ ሰለባ ነው። የራሱ ባንዳዎች ለነዚህ ለሁለቱ ፈረስ ሆነው ሲያርዱት ሲያሳርዱት ቆዩ። አሁን ፈረሱን እዋጋለሁ ብሎ ወደ ፈረስነት የተቀየረ ፋኖ ሲፈጠር መናገር ስላለብን ነው። እና ወዳጆቼ አጭር ዓለም አቀፍ ላምጣና አገናዝቡት እናንተ ካሁኑ ሁኔታ ጋር። ናዚን ላንሳላችሁ። የናዚ ጀርመን አገር የፈጠረው እንግዲህ የጀርመንን አገር ለመፍጠር የተነሳው ሂትለር የጀርመን ክርስትና የሚባል ፈጥሮ ነበረ። ቋንቋን እንዴት እንደተጠቀመም እናያለን በኋላ። በ1933 ዓመተ ምህረት እንደ አውሮፓ አቆጣጠር ነው። ለጀርመን ትልቅ የታሪክ ጥፋት ዓመት ነበረ ያ ዓመት። አሁን የእኛን እያሰባችሁ ስሙ ታሪክን እኛ ለዛሬ መፍትሄ እንጂ ልንጣላበት የውሸት ሐውልት ልንሰራለት አይደለም። የጡትና የእጅ ሐውልት አንሰራለትም። እሱ የእኩያን ነው። እውነት እንኳ ቢሆን ሐውልት አይሰራለበትም። ክፋት። ይሄ ዓመት እንግዲህ ይሄ በ1930 ዓመት አዶልፍ ሂትለር የሚመራው የናዚ ፓርቲ ጀርመንን መንግስት መቆጣጠር የቻለበት ነው። በምርጫ ነው እኮ፣ በዲሞክራሲ ነው። ዲሞክራሲ የሚባል ደግሞ ጣዖትም ስላለ ማለት ነው። ዲሞክራሲ መጥላቴ አይደለም። የሚመሰረትበትን ፍልስፍና ግን check ማድረግ አለብን። ለምሳሌ አይሁዶች ጌታን ለማሰቀል በድምፅ ብልጫ ነው፣ ብዙዎቹ ይሰቀል ብለው ወሰኑ። ምን ሆነው? ብዙዎቹ የእነሱን መሪዎች ፈሪሳውያኑን ሰምተው ነው፣ እንደ መንጋ ነው react ያደረጉት። ስለዚህ ዲሞክራሲ መንጋም mobilize ያደርጋል። በእውነተኛ ፍልስፍናና እምነት በሀገር ርዕይ እና መሪ ላይ የቆመ ሰው ግን መንጋ ሳይሆን የሀሳቡ መመሪያ ተከትሎ ያንን መመሪያ የሚተረጉምለት መሪና መሪ ይመርጣል፣ ውሳኔ ይወስናል እንጂ ሰውየው ራሱ ጣዖት አድርጎ እሱን አይከተልም። አሁን እያየን ያለነው ሰው ጣዖት የሚያደርጉ ሰዎች ናቸው። ሰው ጣዖት የሚያደርጉ። ማድረግ የነበረብን እምነታችንን፣ መርሃችንን፣ ርዕያችንን፣ ሁላችንን የሚያስማማን እሴታችንን እንደ ህግ እንደ ጎዳና ካረግን በኋላ እዚህ ጎዳና ላይ የሚመራን እንዲህ እንዲህ ያለ ጠባይ ያለው፣ እንዲህ እንዲህ ያለ እውቀት ያለው፣ እንዲህ እንዲህ ያለ ጀግንነት ያለው፣ እንዲህ እንዲህ ያለ ሰብዕና ያለው ብለን መስፈርቶች ኖሮን ለጎዳናችን የሚሆን ሰው እንመለምላለን እንጂ ራሱን የመለመለ ሰው፣ የራሱ ጠባብ በሽታዎች ያሉትን ሰው ወደ ፈለክበት ውሰደን ብለን አንከተለው። የትግራይ ህዝብ እኮ ወያኔ ወደ ፈለክበት ውሰደን አሉና የኢትዮጵያን መንበር ተቆጣጥረው ሲዘርፉ ቆይተው ወጣቶቹ ሰርቀው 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 አልጠግብ ብለው ከኢትዮጵያ ህዝብ እንደገና ተጣልተው ተመልሰው እንደገና 800,000 ነው 1 ሚሊዮን ሰው አሳርደው አሁንም ሌላ ለማረድ እየተዘጋጁ ነው። በቃ መንጋነት መጨረሻው ሄደው። ይህንን ክፉ መንጋነት ለማሸነፍ የተነሳ ትግል መልሶ መንጋ መሆን የለበትም። በመርህ፣ በእውነት፣ ግልጽ በሆነ መርህ ፍልስፍና፣ ግልጽ በሆነ ግብ፣ በሰብአዊነት፣ በፍትህ፣ በእውነት፣ በእምነት፣ በፈሪሃ እግዚአብሔር ላይ የተመሰረተ፣ ከስሜት የጸዳ፣ ስሜት ያስፈልጋል፣ ግን አመክንዮን የሚያሳውር ስሜት አይደለም። አመክንዮን የሚገድል የሚቀብር ስሜት አይደለም። ጭፍን መንጋነት አይደለም። ሂትለር ያደረገው እንደዚህ ነው። በ1933 ተመረጠ። ፓርቲው በሂትለር እየተመራ ወደ ስልጣን በመጣ በአጭር ጊዜ ውስጥ ሁሉን ወደ መስመር ማስገባት፣ በጀርመንኛ ስለማልችል ግን Gleichschaltung ማለት ሁሉን ወደ መስመር ማስገባት፣ አሁን አብይ የሚጠቀምበት ማለት ነው።
እስላሙንም መጅሊሱን ለብልጽግና ወንጌል እንዲያገለግል፣ የኦርቶዶክስን ሲኖዶስ ለብልጽግና ወንጌል እንዲያገለግል፣ ዋቄፈታን ለብልጽግና ወንጌል እንዲያገለግል፣ እምቢ ያለውን አባገዳ በጥይት፣ እምቢ ያለውን ጳጳስ ከሀገር ማባረር፣ እምቢ ያለውን ሙፍቲ ከስልጣን ማውረድ፣ መስመር ማስገባት የሚባል ነው። ልብ በሉ፣ ከኛ ታሪክ ጋር አወዳድሩት። እኔ ዝም ብዬ ያን ታሪክ ለመተረክ አይደለም። ስልጣን እንደያዘ ምን አለ? ሁሉንም መስመር ማስገባት አለ። አሁን እዚህ ውስጥ ምን አለ? ለሁሉ እኔ አምላክ ሆናለሁ እንደማለት ነው። የማንነት ፖለቲካ አካሄድን ተመልከቱት። ሃይማኖትም ቢሆን ከኔ በታች ነው። ሽመልስ አብዲሳ እሱ ነው የነገረን። Jarana, afaan Arabaatii fi afaan Yihudii biyya fixaa jira. Oromummaan amantoota kanaa ol ta'uu jala murree lafa keenyee jirra. ሰዎች የአይሁድና የአረብ ስም ሀገሪቷን እየወሰዳት ነው። ኦሮሙማ ደግሞ ከነዚህ እምነቶች ሁሉ በላይ ነው። እንዲህ እንደሆነም እኛ ወስነን ነው እየተንቀሳቀስን ያለነው አለ ማለት ነው። አያችሁ ሂትለር እንዴት ኮፒ እንደተደረገ ከናዚዝም። ኦነግ ኦሮሙማ የአብይና የሽመልስን ናዚዝም እዚህ ውስጥ ታዩታላችሁ። ይሄ በአማራ ትግል ውስጥ እየተወለደ ነው፣ እያየው ነው እኔ። ሃይማኖት አታንሱ የሚል፣ አማራነት ከኦርቶዶክስ ይበልጣል አፍ አውጥቶ ብቻ ነው ያላሉት እንጂ ጸረ ኦርቶዶክስ ብለውታል። የኦርቶዶክስ ንቅናቄ አንዳንድ ሰዎች፣ ፋኖ ሁሉ አይደለም፣ መሪ አካባቢ ያሉ በሽተኞች አሉ፣ እምነትም የሌላቸው መስቀልን መነገጃ ያደረጉ ማለት ነው። ፓርቲው በሂትለር እየተመራ ቅድም እንዳልኩት መስመር ማስገባት የሚል፣ bringing everything into line የሚል ፖሊሲ አስተዋወቀ። የፖሊሲው ዓላማ የጀርመን ማህበረሰቦች ልዩ ልዩ ማንነቶች ሁሉ ከፓርቲው ርዕዮተ ዓለም ጋር ስምሙ እንዲሆኑ ማድረግ ነው። ፕሮቴስታንት ነው ሀገሩ የጀርመን፣ ሀገረ ስብከቶች አሉት። ወደ 40 አካባቢ የተከፋፈሉ ቦታዎች አሉት። እንደኛ ሲኖዶስ ይሰበሰቡ ነበረ። ቴዎሎጂያቸውን ይጠብቁ ነበረ። ብዙ መከፋፈል አልነበረባቸው። የተወሰኑ አሉ ነበሩ በእርግጥ። በሌላ አነጋገር ይሄ ሰውዬ ይሄን ሁሉ ጨፍልቆ በፓርቲው የናዚ ሶሻሊስት ፓርቲ ርዕዮተ ዓለም ስር የሚታዘዙ ፓስተሮችን ሾሞ፣ እነ ሙለር የሚባሉትን ሾሞ፣ በቸርቹ በኩል በጸሎት ጊዜም በቅዳሴ ውስጥም የጀርመን ማንነትን የሚያስመልክ ስብከት መስበክ ነው። ልክ አሁን ሰረቀ indigenous መሰረት የሆነው indigenous ትግራዋይ ያ በዲቃላ ተበጠበጠ እንዳለው ማለት ነው። ሂትለርን ታያለህ እዚህ ውስጥ፣ ናዚዝምን ታያለህ ካለ በኋላ ሰውየው ሁሉንም ነገር Nazify ማድረግ፣ ሁሉ ነገር ናዚ ማድረግ፣ ልክ በኦሮሚያ waan hunda Oromoomsuu፣ ልብሱንም ባህሉንም ቋንቋውንም አምልኮውንም ፖለቲካውንም Oromoomsuu ይለዋል። Why? Oromoomsuu ጥሩ ነው፣ ግን የትኛው ኦሮሙማ አይነት ነው? ኦሮሙማ ብዙ አይነት ነው። የቦረና ኦሮሙማ አለ፣ ኦርቶዶክስም እስላም ላይሆን ይችላል። የሐረርጌ ወይ የአርሲ አለ እስላም የሆነ፣ የሸዋ አለ ክርስቲያን የሆነ፣ እኔ የሆነ ነገር ውሃ ዳር ነው ማመልክ የሚል ደግሞ ኦሮሞ አለ። ሁሉንም አላውቅም ብሎ ደግሞ የብልጽግና ወንጌል ነው የምከተል ደግሞ የሚል ኦሮሞ አለ። Oromoomsuu ስንል፣ Oromize ማድረግ ስንል ወዴት ወደየትኛው? አያችሁ፣ ሁሉንም ጨፍልቆ ስልጣን በያዙ ወይንም በኦነግ አስተሳሰብ ስር ሁሉንም ኦሮሞዎች ከሁሉም እምነትና አስተሳሰብ ውጭ አድርጎ ስልጣን ላይ ባሉ ሰዎች አስተሳሰብ ስር ማስገባት ነው። ለዚህ ነው ሽመልስ ኦሮሙማ ከነዚህ እምነቶች ሁሉ በላይ ይበልጣል ብሎ የኦሮሞን ሕዝብ በሱ ፓርቲ አስተሳሰብ ስር ጨፍልቆ ለማስገባት አባገዳ ሲገል የነበረው። የኢትዮጵያን ካህናት እያሳደደ በሱ ልክ የቀረጻቸውን እነ ሳዊሮስን አይነት የግድ ወደ ላይ የሚገፋው፣ ቀኖና የማይቀበሉ፣ እምነት የሌላቸው፣ ሰው አስገድሎ የማያፍሩ እሱን የመሰሉ ጳጳሳትን መፍጠር የሞከረው ልክ የሂትለርን መንገድ ስለሚከተል ነው። እሱና አብይ ማለት ነው። በሌላ አነጋገር የመላውን ጀርመን ማንነት ምን ማድረግ ነው? Nazify ማድረግ ነው። የትግራይን የተለያዩ ማንነቶች ትግራዋይነት በሚባል አዲስ ህወሓት ሰራሽ ማንነት ውስጥ መክተት ነው። አማራ ደግሞ መጥቶ የአማራን የተለያዩ እሴቶች በሙሉ ጨፍልቆ በሆኑ ትናንሽ ሰዎች አስተሳሰብ ልክ አማራን የግድ ካልሰፋው ማለት ነው።
የአማራ አንድነት ማንነቶቹን ስላጠፋበት አይደለም አንድነቱ የሚጠነክረው። ሌላ መንገድ አስብ፣ አእምሮህን አሰራ አሰራ። Challenge ነው የማደርገው ዛሬ። በአንድ ነጠላ ማንነት ህዝቡን እንጨፈልቃለን የምትሉ፣ የህልውና አደጋውን ለመቀልበስ አማራ አንድ መሆን አለበት፣ አለበት፣ አለበት አንድ መሆን። በአማራነቱ ነው የተጠቃው። እዚህ ላይ እኔ ጥርጣሬ የለኝም። ነገር ግን አንድነቱ በማን መስፈርት ነው? በጥቂት ብልጣብልጥ ሰዎች framework ብቻ አይሆንም፣ ይጠፋል። ህዝቡን ታጠፉታላችሁ፣ በነፍስም በስጋም ለትውልድም ታጠፉታላችሁ። ጀርመን እንደሆነው ጀርመን አፍሮ ነው የሚኖረው። ጀርመን እንግዲህ ሁሉን ነገር Nazify ካረገ በኋላ የፕሮቴስታንት ቤተክርስቲያንን እንደ አንድ መሳሪያ ተጠቀመ ማለት ነው። ቤተክርስቲያኒቷ በቅዳሴ፣ በአስተምሮ፣ መጽሐፍ ቅዱስ edit በማድረግ ሁሉ ነገር Nazify እንድታደረግ አስገደዳቸው። ይሄን የተቃወሙ እነ ቦንሆፈር የሚባሉ ጀግና ፕሮቴስታንቶች እና ካቶሊኮችም አሉ። ፈጽሞ ክርስትና ወርዶ በሂትለር አእምሮ፣ በናዚ ፓርቲ አእምሮ ልክ አይዋረድም ያሉት ተሰቀሉ፣ ሰማዕታት ሆኑ። እኛ እንዲህ አይነት ጳጳሳት ብናገኝ እንዴት ደስ ባለኝ ነበር። ቦንሆፈር አንዱ የታወቀ ነው። አንብቡ ቦንሆፈርን ታሪክ። ይህ የጀርመን ክርስትና ጀርመንን ዜጋ ከሌሎች የሰው ልጆች ሁሉ ልዩ እንደሆነና እንደሚልቅ ለማሳየት የግድ አዲስ አስተምሮ በማስፈለጉ የተፈጠረ ነው። አዲስ መንጋ መፍጠር ከፈለጋችሁ አዲስ አስተምሮ ነው የምትፈጥሩት። ሃይማኖቱንም ባህሉንም ትርክቱንም። ያረጀ ያፈጀ ሰለሞናዊ ትርክት አንፈልግም ይላል አንዱ የፋኖ ምናምንት የተነሱ። እና የማንን ትርክት ያንተን አድዋ ያሸነፍንበት፣ ሺህ ዘመን የኖርንበት፣ አረንጓዴ ቢጫ ቀያችን ያውለበለብንበት፣ ለዓለም ሁሉ ምክንያት የሆንበትን ማንነታችን ሁሉ አጥፍተህ በአንተ እድሜ፣ በአንተ ልክ፣ በአንተ ሀሳብ ልንኖር ነው? አስቡበት፣ አስቡበት። ሀሳቡ ከሂትለር እንደመጣ ተመልከቱ። ስለዚህ ልዩ የጀርመን ዝርያን German Volk የሚባለው ለመስበክ የተመቸ የጀርመን ክርስትና የተሰኘ፣ ክርስትና ብቻ ሳይሆን የጀርመን ክርስትና፣ ልክ የኦሮሞ ክርስትና፣ የአማራ ክርስትና፣ የትግራይ ክርስትናን ለመፍጠር የዘር ጳጳሳትን አብይ እየሰራቸው ነው ያለው። አሁን ከዚሁ ነው የተገለበጠው። እንትን እናመዛዝነው። ከዚሁ ከጀርመን ነው የተገለበጠው። የጀርመን ክርስትና እንደተባለው የኦሮሞ ክርስትና፣ የአማራ ክርስትና የአማራ ጳጳስ ይፈልጋል። የኦሮሞ ክርስትና የኦሮሞ ጳጳስ ይፈልጋል። የኦሮሞ አስተምሮ ይፈልጋል። Reduce ማለት ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ከወለጋ እየተሰበሰቡ እንዲቃጠሉ በወሊሶ የተሾሙት ሳዊሮስ የሾማቸውና ያሰማራቸው እና አብይ ወታደሮቹን ልኮ የሚጠብቃቸው ሰው ያረድላቸው በሻሸመኔ የጸሎት መጽሐፍቶቹን ታምረ ማርያሙን እየሰበሰቡ እያቃጠሉ ያሉት የጀርመን ማን ነው? ልክ እንደ ጀርመን ክርስትና የኦሮሞ ክርስትና የሚባል ለመፍጠር ማለት ነው። አሁን ደግሞ የአማራ ክርስትና ለመፍጠር ሃይማኖት ያፈጀ ያረጀ ሃይማኖት እዚህ ውስጥ እንዳይገባ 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 እናንተን እናምልክህ። በደንብ እናስብበት። ስለዚህ ህዝቡ ያንን አልቀበልም ካለ አንቀበልም የሚሉ ፓስተሮችን ለይቶ መግደል ነበር። ቦንሆፈር ተሰዋ። ሌሎቹን ስም እናንተ አንብቡት። ይህ የናዚዎች ትርክት እንግዲህ thesis የፕሮቴስታንት ቸርቾች የናዚ ርዕዮት አቀጣጣይ እንዲሆኑ በታቀደው መሰረት በፍጥነት ተሰራጩ። ይህን የናዚ ቤተክርስቲያንን የመጥለፍ ዘመቻ የሚቃወሙ ክርስቲያኖች እና ንቅናቄዎች በጀርመን ውስጥ በሚስጥር በህቡዕ የተፈጠሩ አሉ። ይህ ኑፋቄ በፕሮቴስታንት ቤተክርስቲያን ውስጥ መከፋፈልን ፈጠረ ማለት ነው። ድሮም ኑፋቄ ነው። ካቶሊክ በኑፋቄ ሄደ ከአንዲት ቤተክርስቲያን፣ ከኑፋቄ ነፍቆ የሄደው ፕሮቴስታንት አለ። እሱንም እንደገና ደግሞ ናዚዝም በከለውና ሌላ ኑፋቄ መጣ። አዲሱን ኑፋቄ የተቃወሙ ሰዎች ተሳደዱ ማለት ነው። አሁን አንዳንድ ሰዎች ሊያሳድዱ እንደሚሞክሩት፣ እውነት የምንናገረው ሰዎች በፌስቡክ ዘመቻ እንደሚያደርጉት ማለት ነው። ኑፋቄውን የሚቃወምን ሰው ታሳድዳለህ። ኦ ጃልዋቄ አንተ ምን አገባ ትላለህ፣ ወይንም ጃል እንትና ምን አገባ ምን አገባ ብቻ በምክንያት ተከራከር። ታሪክ አምጥተህ ተከራከር፣ ፍልስፍና አምጥተህ ተከራከር፣ እውነት አምጥተህ ተከራከር ወዳጄ። እዛ እነዚህ ሰዎች እዛም እንደዚህ የተከራከሩ ሰዎች መገደል ጀመሩ። ለምሳሌ አንድ ጥናት ምን ይላል? ሪቻርድ ስቲግማን ጋል የሚባል ሰው ያጠናው ጥናት ምን ይላል? ቅዱሱ መንግስት፣ አዲሱን እኮ ነው። ቅዱሱ መንግስት ክርስትና በናዚ አረዳድ የሚል መጽሐፍ ነው። Holy Reich፣ Holy Reich የሚለው ትልቁ ሮም በጀርመን በዛ ምሳሌ እንደገና ጀርመን ሁሉን dominate አድርጋ አውሮፓን ሁሉ የምትገዛበት መንፈስ ነው። ልክ አሁን ኦሮሙማ ሌላውን ጨፍልቆ ደቡቡን ባሪያ አድርጎ East Africa ን ለመግዛት እንደሚመኘው ማለት ነው። እንደሚመኘውና ቤተ መንግስት እንደሚሰራው ማለት ነው። እሱም Holy Reich: Nazi Conception of Christianity የሚል አንድ ጥናት አለ። በዚህ ጽሁፍ ውስጥ የጀርመን ክርስትና ንቅናቄ ግብ የፕሮቴስታንት ክርስትናን በጸረ ክርስትና በማጥመቅ ከእናት ፕሮቴስታንት አስተምህሮ መለየት ነበር። ልብ በሉ። የጀርመን ክርስትናን በጸረ ክርስትና ናዚዝም በማጥመቅ ራሱ የጀርመንን ክርስትና ከትልቁ የፕሮቴስታንት ክርስትና መለየት ነው አላማው። ለምን ስዊድን፣ Danish፣ ሌሎቹ ዙሪያ ያሉ ፕሮቴስታንቶች ጋር እንዳይተባበር፣ በዘር ብቻ እንዲያስብ፣ ኦሮሙማ ከዚህ ሃይማኖቶች ሁሉ ይበልጣል እንደተባለው በዘር ብቻ እንዲያስብ ጀርመናዊ፣ ሌላው ማንነቱን እንዲጥል፣ አሁን አማራ ማንነቱን እንዲጥል ነው እንግዲህ ጥረቱ እኮ። የሚገርም እኮ ነገር ነው። ከኦሮሞም ከትግራይም ከወላይታም ከምንም የሚጋራው ነገር እንዳይኖር። አሁን ይሄ ለአማራ ጥቅም ነው? አስቡበት፣ አስቡበት። ይሄ ሰውዬ ምንድን ነው ያለው? የጀርመን ክርስትና ንቅናቄ ግብ የፕሮቴስታንት ክርስትናን በጸረ ክርስትና በማጥመቅ ከእናት ፕሮቴስታንት አስተምህሮ መለየት። የጀርመን ክርስትና ንቅናቄ ልሂቃን ሂትለርን ለማስደሰት ሲጣደፉ ቀደም ሲል ያልነበረ የጀርመን ክርስትና ብቻ ልዩ የሆኑ፣ ለጀርመን ክርስትና ብቻ ልዩ የሆኑ አዳዲስ ኑፋቄዎችን በአስተምህሮቻቸው ቀምረው አቀረቡ፣ ማምረት ጀመሩ። አሁን ኦሮሚያ ውስጥ ወይንም ትግራይ ውስጥ ዲቃላና ዲቃላ ያልሆነ፣ organic እና inorganic የሆነ የሚል ስብከት የሚሰብክ ሰረቀ የሚባል ሰው ጳጳስ የሆነበት ከሆነ አዲስ ክርስትና በትግራይ ውስጥ ተተክሏል። እንዲህ የሚባል ክርስትና ስለሌለ አዲስ ኦርቶዶክስ ነው ይሄ። ጸረ ኦርቶዶክስ ጸረ ኦርቶዶክስ ኦርቶዶክስ ነው ማለት ነው። የትግራይ ክርስትና ሊባል ነው ወደፊት ህዝቡ ከተቀበለ። ኦሮሚያም ውስጥ የኦሮሞ ኦርቶዶክስ የሚባል ጸረ ኦርቶዶክስ ክርስትና ሊፈጠር ነው ማለት ነው። ልክ ሂትለር እንዳደረገው በናዚዎች የተፈጠረው አዲሱ የጀርመን ክርስትና ንቅናቄ ሲፈጠር አንደኛው መሰረታዊ እሳቤው ዘረኝነትና በዋናነት ደግሞ የሴማዊነት ጥላቻ ነበረ። የአይሁድ ጥላቻ፣ የሴም ዘር የሚባል antisemitism። የጀርመን ክርስትና አይሁዳዊ ዝርያ ያላቸውን ክርስቲያኖች ሁሉ እያደነ ከ church ና ከማናቸውም ክህነታዊ ተሳትፎ ሁሉ ያባረራቸው ነበር። በትግራይ ቤተክርስቲያኖች ውስጥ የአማራ ካህን አለ? የኦሮሞ ካህን አለ? በኦሮሚያ ውስጥ የክርስቲያን የነበረውን የአማራ ካህንና የትግሬን ካህን የሚያጸዳው ማን ነው? በአፋን ኦሮሞ ስም እንትኑን parallel ኡን ተመልከቱ። ታሪኩንና እየሆነ ያለውን ተመልከቱ። ዘረኝነት ከፋሺዝም ከናዚዝም ነፃ ሊወጣ አይችልም። ለዛ ነው የአማራ ትግል በዚህ እንዳይለከፍ ነው የሚጮኸው። እኔ ብትበዙ፣ ምሁር ነን ብትሉ፣ ፕሮፌሰር ነን ብትሉ፣ ምንም ብትለፈልፉ ማስረጃና አመክንዮ አምጥታችሁ ታሪክ ጠቅሳችሁ ካልሆነ በስተቀር ዘረኝነት አዋጭ ነው የሚል አስተሳሰብ የለኝም። እኔ የለምም አላየንምም በሰው ልጅ ታሪክ። አማራነት ግን አዋጭ ነው። እኔ አማራነትን ተርጉሜያለሁ እንደገባኝ ሰብአዊነት፣ እውነት፣ ፍትህ፣ ባለ አገርነት፣ ባለ ረጅም ታሪክ እነዚህን የያዘ ለዚህ እሴት የቆመ ማንኛውም ሰው አማራ ሊሆን ይችላል። እኔም አማራ ሆናለሁ በእኔ ስም ካልከለከላችሁኝ፣ አሁን ልከለክሉኝ እንደምትሞክሩት፣ አያገባህም እንደምትሉት፣ በእሴት ግን አማራ ነኝ። እኔ define ያደረኩት አማራ ውስጥ ነኝ። አይ ቋንቋ ብቻ ነው ሃይማኖት አይፈልግም ካላችሁ ናዚ ናችሁ። አለቀ። That's it። በታሪክ በአመክንዮ ተከራከሩ። የጀርመን ክርስትና ንቅናቄ የመጨረሻ ግብ ጀርመን እንደ ሀገር፣ ልብ በሉ፣ ከሌሎች የማትጋራው የሆነ የራሷ አይነት ብቻ የሆነ ጀርመናዊ ክርስትና መፍጠር ነበር። የጀርመን ክርስትና ልዩ፣ ምክንያቱም እንዲህ ካልፈጠረ ሌላውን መግደል አይችልም። ስዊድንም ራሽያም እንግሊዝም አጠገቡ ያለ ፈረንሳይም ሀገር ውስጥ ያሉ ፕሮቴስታንቶችን ሄደህ መግደል አትችልም በሃይማኖት ካልከፈልከው። ኦሮሞ ኦርቶዶክስን ኦሮሞ አማራ ኦርቶዶክስን ግደል ልትለው አትችልም። አእምሮ አጥበህ ወታደር አድርገህ አማራ አዝምተህ ነው አማራን የምትፈጀው፣ ወለጋ ውስጥ የምታርደው። ኦሮሞንም ቢሆን ከኦርቶዶክስ አስወጥተህ ኦሮሞ ኦርቶዶክስን ሰላሌን አርሲ ውስጥ የምትፈጀው።
አይ መጀመሪያ አእምሮ አጥበ ነው። ይሄን እውነት ተደብቀን እምነት አያስፈልገንም ማለት ጅልነት ብቻ ሳይሆን የመጨረሻ ክፋት ነው። የመጨረሻ ክፋት፣ የመጨረሻ ክፋት ነው። ሂትለር ይሄን አደረገ። የግድ አስፈላጊ ነበረ የጀርመን ክርስትና መፍጠር ሌላውን ለመፍጀት። አንዳንድ የጀርመን ታሪክ ምሁራን ልዩ ጎዳና ወይንም Sonderweg ይሉታል፣ ልዩ ጎዳና የሚለውን ጽንሰ ሀሳብ እጅግ በመለጠጥ የጀርመን ታሪክ ከአጠቃላይ አውሮፓ አገራት ሁሉ ጎዳና የተለየ ነው ወደሚል ደርሰው ነበረ። እኛም ሀገር ይሄ አለ አይደል? እኛ ልዩ ነን፣ ተወረን ነው እንጂ ቅኝ ተገዝተን ነበር፣ ድሮ ትልቅ ነበር። ማን ነው አማራ የሚባለው መጥቶ 800 ዓመት ሲገዛ እንዲሆንን 150 ዓመት ተሰበርን፣ አሁን ግን ሰበርናቸው። Look, this is Nazism፣ ናዚዝም ነው ይሄ። ይሄንን ኮፒ እናድርግ ደግሞ አትበሉ እናንተ ይሄን የምትከላከሉ ሰዎች። ናዚዝምን ስትከላከሉ ናዚ እንሁን አይባልም። የጀርመን ክርስትና ማዕከላዊና መሪ የሆነው doctrine ኣቸው የጀርመን ዝርያ ወይንም German Volk የሚል ነው። በዚህ በአዳማ ተሰብስበው የጀርመን ምሁራን ምናምን በሚስጥር የሆነ 2 ዓመት አልፎታል። I think 3 ዓመት ይመስለኛል። ከተለያየ ሀገር መጡና ልክ እንደ ጀርመን ጀርማዊ ነኝ ብለህ ለመፈረም ፎርም ነበረ ከአይሁድ ራስህን ለመለየት። ከእናትህ እስከ አያትህ ጀርመናዊ መሆን አለብህ። በጀርመን Volk ታምናለህ። የጀርመን ክርስትናን ትቀበላለህ። ከነሱ church ጋር share አታረግም። ይሄን ነው ጀርመን ያደርግሃል። ይሄ anti-Semitic መሆን አለብህ። ኦሮሞ ለመሆን ደግሞ ከእናት አባትህ እስከ አያትህ ኦሮሞ መሆን አለብህ። ሚኒሊክ ኢትዮጵያና አማራ ጠላቴ ነው ማለት አለብህ። ኦርቶዶክስ ወራናለች ማለት አለብህ። ኢትዮጵያ ኦሮሚያን colonize አረገች ማለት አለብህ። ጨክነህ ሰው ማጥፋት አለብህ ኦሮሞ ለመባል። ይሄ ነው ቀመሩ። ይሄ ከሂትለር በምን ትለየዋለህ? እነዚህን በሽታዎች ለመዋጋት እኔም በሽተኛ ካልሆንኩ አትበል ነው ለወንድሞች ታጋዮች የምላችሁ። ይህም በሽታ የምትዋጋው በሽታ ሆነ አይደለም። ይህም በሽታ የምታዋጋው ሰው ሆነ ነው። ሰው ሆነ ነው የምትዋጋው። ፍትህ፣ ሰብአዊነት፣ እምነት፣ ፈሪሃ እግዚአብሔር ሳይለይህ ነውረኞችን ትቀጣለህ። ነውራቸውን፣ ትምህርታቸውን ታሸንፋለህ። ፍትህ ከፊት ነች። ፍትህ ከፊት ነች ከድል በኋላ። አዎ። ስለዚህ ናዚ ፓርቲ የጀርመን ክርስትና አቀንቃኞች መስቀልን ከቤተ ክርስቲያን ማዕከላዊ ትኩረትነት አንስተው የእምነታቸው ዋና ማዕከል በጀርመን ዘረኝነት ላይ አቆሙት። ልክ አሁን የኛ ዘረኞች እንደሚያ ናዚ ፓርቲም የጀርመን ክርስትናም ሁለት ንቅናቄዎች፣ የናዚ ፓርቲም ሆነ የጀርመን ክርስትና ሁለቱ ንቅናቄዎች የተመሰረቱት በዘርና በዘረኝነት ላይ ብቻ ነው። ይህንም ነገረ መለኮት ምሁር ካርል ባርዝ የሚባለው ሲገልጸው እንዲህ ይላል። የጀርመን ክርስትና ከመጽሐፍ ቅዱስ ቀጥሎ ሁለተኛው መገለጥ የጀርመን ዝርያ ልዩ ነው ብሎ ማመኑ ነው። የመጀመሪያው መገለጥ የክርስቶስ ሰው መሆንና ክርስትና መገለጥ ነው። ሁለተኛው መገለጥ ደግሞ ጀርመን ዝርያ ልዩ መሆኑ ነው የሚለው መገለጥ ነው ብሎ ያምናል። ኦነግና ህወሓት ይሄን ነው የሚያምኑት። ትግራዋይነት፣ ኦሮሙማ፣ hey፣ ኦሮሙማ ኦሮሞ ራሱ ህዝቡ ይተርጉም። ጠባብ ጥቂት ሊቃን አይተርጉሙት። ትግራዋይነትን የትግራይ ውስጥ የሚኖሩ የተለያዩ ማህበረሰቦች ራሳቸው ይተርጉሙት። ህወሓት በልኩ አይስፋው። አማራነትን አማሮች ይተርጉሙት፣ በታሪካቸው፣ በህይወታቸው፣ በእምነታቸው። ጥቂት ፋኖ መሪ ነን የሚሉ ወይንም የሆኑ ምሁራን ነን የሚሉ ወይንም የሚዲያ አክቲቪስቶች አይተርጉሙት። ለህዝቡ ተውለት። እንደ ጀርመን ናዚ አትሁኑ። ህዝብን ጠቅልላችሁ ኪሳችሁ አትክተቱት። ምን አገባህ በሉ። ኪሳችሁ ውስጥ ያለ ይመስል ገባው ምን ትሆኑ ያገባኛል። በጣም ያሳዝናል። ናዚዝም አንዱ በዚህ ይታወቃል። ምን አገባ ማለት already እኔ ልዩ ነኝ ማለት ነው። አንተ ልዩ ነህ፣ እኔ ልዩ ነኝ እንደማለት ነው። ከፍተኛ ምን አገባ ማለት ከፍተኛ ናዚዝም ነው። ዘረኝነት በጀርመን ክርስትና ውስጥ የሁሉ ጉዳይ ማጠንጠኛና መወሰኛ ነው። ልክ እኛ ሀገር እንደሆነው ማለት ነው። በዘር ነው የምትገደለው፣ በዘር ነው ክህነት የምትቀበለው፣ በዘር ነው ባንክ የምትጠቀመው፣ በዘር ነው ውትድርና የምትሰበሰበው፣ በዘር ነው ፓርቲ የምታቋቁመው። በቃ that's it፣ ልዩ ነን ማለት ነው። አያገባህም ማለት ትችላለህ። ከዛ በኋላ አያገባህም ማለት የምትችለው ዘር ከሆንክ ብቻ ነው። ሰው ከሆንክ አያገባህም ማለት አትችልም። ሰው ና ሰው ስለ ሰው ያገባዋል። ሰው ስለ ሰው ያገባዋል።
ስለዚህ ዘረኝነት ከጀርመን ክርስትና ውስጥ ሁሉ እንግዲህ ትልቁ መሳሪያ ነበረ። አቀንቃኞቹ የዘር ህጎችን በእምነታቸው ውስጥ ከፍ አድርጎ መደገፍ ከእግዚአብሔር የተጣለባቸው የመገለጥ አደራ እንደሆነ ይሰማቸው ነበረ። አሁን እዚህ ገመቹ መገርሳ የሚባል አለ። በዚህ ኦሮሚያ የዘር ስብከት፣ የጥላቻ ስብከት ሁሌ የሚሰብክ፣ እነ ጀዋርን እየኮተኮተ መርዞ ያሳደገው ማለት ነው። አሁን እሱ ሁል ጊዜ ሁል ጊዜ እምነቶች ራሱ ከኦሮሞ አእምሮ ወጥተው እሱ ራሱ ሃይማኖት መሆን የሚፈልግ ሰውዬ ነው እሱ። እንደዚህ አይነት ብዙ ናቸው። እንደነ አሰፋ ጃለታ፣ እንደ አባሳጅ ገነሞ፣ እንደ መሐመድ ሐሰን በምሁርነት ስም ሳይንስን በድለው ወደ ዘርና ወደ አክቲቪዝም ያወረዱት ሰዎች አሉ። እና አሁን በጀርመን ክርስትና church 10 ነጥቦች ያለው መመሪያ ሲያሳትሙ ማዕከል ያደረገው 10 መመሪያዎች አሏቸው። ሁሉም ዘረኝነትን ማዕከል ያደረጉ ነበሩ። ሰባተኛው ነጥብ፣ ይሄ ነጥቦቹ ማለት 10 ነጥቦች፣ ሰባተኛው ነጥብ እንዲህ ይላል። እግዚአብሔር ዝርያን፣ ልብ በሉ፣ ከኛ ሀገር ጋር አወዳድሩት። የጀርመን ክርስትና፣ የጀርመን ናዚ፣ የጀርመን ክርስትና እንትን ነው፣ መመሪያ ነው። ሰባተኛው ላይ እንዲህ ይላል፣ እግዚአብሔር ዝርያን፣ አገርን፣ ብሔራዊ ሕጎችን እንድንጠብቅ አደራ ሰጥቶናል። እግዚአብሔር ምን እንድንጠብቅ አለ? ዝርያን። እግዚአብሔር ምን እንድንጠብቅ አለ? የእኛም ጳጳሳት አስቡ፣ አሁን በዘር የሚሾሙትን እንዴት ናዚ ቤተክርስቲያን እንደገባ እንኳን ኦነግ፣ ህወሓት እና አሁን ፋኖ ውስጥ መታየቱ አያስገርምም፣ አያስገርምም። ጳጳስ ውስጥ አለ። ይሄንን ስሙና እኛ ጋር አለ። እግዚአብሔር ዝርያን፣ አገርን፣ ብሔራዊ ሕጎችን እንድንጠብቅ አደራ ሰጥቶናል። ስለዚህ የዝርያ መቀላቀልን አጥብቀን መቃወም አለብን ብሎ ልክ ሰረቀ ዲቃላ ያለውን ያመጣዋል። ሰረቀ ከሂትለር እንዴት እንደተዋሰ ማየት ትችላላችሁ። ህወሓት ሰረቀን ለመውለድ exactly የጀርመንን ዘረኝነት ማጥናት ነበረበት። ይሄንን ነው አሁን አምጥተው ብፁዕ ሊሉ እንታረቅ ምናምን የሚሉት። ለምን? ራሳቸውም ዘረኞች ስለሆኑ የዘር ማህበር አዲስ አበባ ሲኖዶሱ ሊያቋቁሙ እንታረቅ እያሉ ነው። ማንን? ዘርን ለመጠበቅ የተሾሙ ሰዎች። የማን ዘር? የስጋ ዘር። ጌታችን ግን ምን አለ? ላመኑት፣ ለተቀበሉት፣ በስሙ ለተጠመቁት ለእነዚህ የእግዚአብሔር ልጆች ይሆን ዘንድ ስልጣን ተሰጣቸው። እነዚህ ከወንድና ከሴት ፈቃድ ከደምና ከስጋ አልተወለዱም፣ ከእግዚአብሔር ነው የተወለዱት። የእግዚአብሔርን ልጆች ሳይሆን የሚጠብቁት ዲቃላ ንጹህ organic እያሉ፣ ኦሮሞ አማራ እያሉ የሚጠብቁ ካህናት ለዛ የተሾሙትን ናዚዎች ወደ ሲኖዶሳችን ሊያመጡ የሚሰሩ ሰዎች አሉ። እነዚህን ያዩ ምስኪን ልጆቻችን ደግሞ አማራነትን ናዚ ለማድረግ እና የሃይማኖት ማንነት ውስጡ እንዳይታይ፣ እስልምናም ክርስትናም ፕሮቴስታንትም እምነት ናቸው። ከዛ ንጹህ ልሁን ብሎ መጋጋጥ ሰይጣን እናምልክ ማለት ነው። በሰይጣን ትግል ደግሞ አያሸንፍም። ሂትለርም ተሸንፏል። በሰይጣን ላይ የተመሰረተ ትግል አያሸንፍም። እያስጠነቆለ ጦር ሜዳ የሚሄድ አለ ብለውኛል። እዚህ ሸዋ ውስጥ የሆነ ቦታ ጠንቋይ እየተጠቀመ አያሸንፍም። ለጊዜው ደም ያፈሳል እንጂ አያሸንፍም። ሰይጣን ድል ሰጥቶ አያውቅም። ጊዜያዊ ነው። ድል ከሰጠው ጊዜያዊ ነው። ከ10ሩ ነጥብ ይሄ ነው። እንዲሁም ዘጠነኛው ላይ ምን ይላል? አይሁድ ለዝርያችን ጥራት ከፍተኛ አደጋ ሆነው ይገኛሉ። ተልኳችን እንግዳና ባዕድ የሆነ ደም ወደ ዘራችን እንዳይገባ መጠንቀቅና መጠበቅ ግዴታችን ነው። መዳቀል ደማችንን የመበከል እድል ስለሚፈጥር የአይሁድ ጀርመን ዜግነት የሚፈቅድ ሕግን እንቃወማለን። በጀርመንና በተለይ በአይሁድ መካከል የሚደረግ ጋብቻ ፈጽሞ ሊከለከል ይገባል ይላል። ይሄ በ1933 በታተመው The Handbook of German Christian በሚል፣ የጀርመን ክርስትና አቋም በሚል አረፍተ ነገር ላይ የጀርመን ዜጋ ከሌላ ጋር መጋባት ከእግዚአብሔር ፈቃድ የሚቃረን ነው ሲል ያተመበት ነው። ይሄን ኦሮሚያ ውስጥ ታገኛላችሁ። የዜግነት ፖሊሲ የሚባል ኦሮሚያ ውስጥ ተጽፏል። የኦሮምኛን ቴሌቪዥን ስትሰሙ አነጋገሩን ይሄንን ፖሊሲ ታያላችሁ። ለምሳሌ ከኦቢኤን የሰማሁትን አንድ አረፍተ ነገር ልንገራችሁ። የዛሬ 3 ዓመት እንዲህ ይላል። በሻሸመኔ ባለሀብቶች ተሰብስበው የኦሮሞ ወጣቶችን ስራ ፈጠራ ላይ እንደሚሳተፉ ቃል ገቡ ይላል። ሰማችሁኝ በደንብ? የኦሮሞ ባለሀብቶች፣ የሻሸመኔ የኦሮሞ ባለሀብቶች ተሰብስበው፣ የኦሮሞ አይደለም ይቅርታ፣ የኦሮሚያ ባለሀብቶች፣ ምክንያቱም ቃላቱ አስፈላጊ ናቸው። የኦሮሚያ ባለሀብቶች ተሰብስበው የኦሮሞ ወጣት ስራ ፈጠራን ስራ ለመፍጠር ቃል ገቡ ይላል። ማለት የነበረበት ለሰው እኮ ነው የሚያስበው። በኦሮሚያ የሚገኙ ባለሀብቶች ተሰብስበው በኦሮሚያ የሚገኙ ወጣቶችን ስራ ፈጠራ እንደግፋለን አሉ ቢል በኦሮሚያ የሚኖሩት ማንኛውም የሰው ልጅ ነው። አሁን ግን የኦሮሞ ወጣት ነው የሚለው። በዚህ መሰረት ነው ሽመልስ አብዲሳ በአንድ ዓመት ብቻ ስልጣን ይዞ በአንድ ዓመት ብቻ 75,000 ሱቆችን ከሌላ እምነት ተከታዮች ከኦርቶዶክስ ብቻ ነጥቆ ለሌላ እምነት ተከታይ ሰጠው። ይሄንን ሃይማኖትና አማራ አታቀላቅል ሊለኝ ይፈልጋል። አማራ የኦርቶዶክስ ኮድ ነው። እንዴት ያለ ነገር ነው! ወይ puzzle ኡ መፍታትና ልዩ የሆነ ርዕዮተ ዓለምና ታክቲክ ማምጣት ነው እንጂ ዝም ብሎ መደንዘዝና በአክቲቪስትና በሆነ ሰው ንግግር ላይ ተንጠልጥሎ እንደ ገደል ማሚቶ ሲጮሁ መዋል አዋቂም ድልም እውቀትም አይደለም፣ ድልም አያስገኝም። ወዳጆቼ እናስብበት። ይሄ እንግዲህ በ1933 ናዚ ያተመውን ኮፒ ያደረገ ነው ኦሮሚያ ውስጥ ያለው ነገር። በነ ጀዋር ትእዛዝ ያኔ የተጨበጨበበት በተቀበሉ ጊዜ በመላ ኦሮሚያ ከድሬዳዋ ጀምሮ እስከ መቱ ምዕራብ ጫፍ በከተማ የሚሸከሙ ልጆች አርሲ፣ አሰላ፣ ባሌ ተሸክመው አውቶቡስ ላይ ዕቃ የሚያወርዱ አማርኛ የሚናገሩ ኦርቶዶክስ የሆኑ ሰዎች በሙሉ ከመሸከም ስራ እንኳን እንዲታገዱ ተደርገው ሌላ ወጣት ገባ። ያለመደ እርሻ ያለው መኖር የሚችለውን ሰው ሁሉ በል ተሸከማሉት አምጥተው ለመተካት ለማባረር እነዚህ ወጣቶች ወደፊት ንቅናቄ ቢፈጠር እምቅ ኃይል ይሆናሉ፣ እኛን ይገዳደሩልናል ስለተባሉ ተሸካሚዎቹን በሙሉ ከአውቶቡስ ተራ ለማስወጣት ሞከሩ። በአንድ ቀን ማድረግ የቻሉ ኔትወርክ ሊሆኑ ናዚዎች ናቸው ፖለቲካው ላይ ያሉት። በቋንቋቸው አማርኛ ስለሚናገሩ ልጆቹ ኦርቶዶክስ ከሆንክም ከዛ በኋላ መሸከም ያለመደ ሰው መጫን ማውረድ አቃተው። ከዛ ፖሊሲውን ያሻሻሉና በቃ ድሮ ሲሸከሙ የነበሩት ተመልሰው ይሸከሙ፣ ነገር ግን የተወሰነ percent ለእናንተ ይስጡ ብለው ስራ ፈጠራ መሆኑ ነው። አይሸከምም። እንደ ባሪያ ሌላው ክርስቲያን ወይ አማራ የተሸከመውን ይካፈላል። ይሄ ከየት የመጣ ይመስላችኋል? ከዚህ ከጀርመን የተኮረጀ ነው። ወይንም ከእስልምና ከዚህ በጂሃድ ጊዜ ጀዚያ ትከፍላለህ፣ የሃይማኖት ግብር ትከፍላለህ እስላም ካልሆንክ። ከናዚና ከዚህ ከጂሃድ የተዳቀለ ይመስለኛል እኔ። በቀጥታ ግን ታሪኩ የሚናገረው ይሄን ነው። የጀርመን ክርስትና ንቅናቄ አራማጆች የጀርመን ቤተክርስቲያን ከአይሁድ ተሳትፎ በማጽዳት የአንድ ዝርያ ቤተክርስቲያን በመፍጠር ላይ ተፋጠኑ። አሁን በትግራይና በኦሮሚያ እየተደረገ ነው። ንቅናቄው የጀርመን ክርስትና ሕይወት ከአይሁድ ተጽዕኖ ነፃ ማውጣት በሚቻልበት መንገድ ላይ የምርምር ኢንስቲትዩት ተመሰረተ። ጭራሽ ይሄ መረጃዎች አሉት። ጽሁፉን አስቀምጬላቸዋለሁ ብሎጌ ላይ ሙሉውን ጽሁፍ አስቀምጫለሁ እስከነ መረጃው እስከነ data ው። ፋንታዋቄ ብሎግ ካላችሁ ታገኙታላችሁ። የጀርመን ክርስትና ንቅናቄ አባሎቻቸውን ዝርያቸውን በአይሁድ ዝርያ ከመቆሸሽ ለመከላከል ከፍተኛ ጥንቃቄ ያደርጉ ነበር። የጀርመን ክርስትና ንቅናቄ አባልነትን ለማግኘት ወሳኙ መስፈርት የጀርመን አርያን ዝርያ መሆኑን በመሐላ በምስክርነት ማረጋገጥ እንዲሆን ተደነገገ። የጀርመን ቤተክርስቲያን ውስጥ ለመግባት የጀርመን ክርስትና ለመሳተፍ በመሐላ ምስክር አምጥተህ ጀርመናዊ ነኝ ብለህ አርያ መሆኑን መስክረህ ነው ቤተክርስቲያን ውስጥ የምትገባው። ተመልከቱ እንግዲህ ክርስቶስ ጋር ለመሄድ የጀርመን ደም ጥራት ታወራለህ። Organic ትግራዋይ እንደተባለው ማለት ነው። ጥቁር ናዚ። ይህንን አቦና ብፁዕ አቦና የሚለው ደግሞ አእምሮን 50 ዓመት የታጠበ የትግራይ ወጣት ተፈጠረ። ናዚውን አቦና የሚል፣ ሂትለርን አቦና የሚል ተመልከቱ። ከዛ በጣም እኮ የሚገርም በ1935 ምን አደረጉ? አዲስ የውጊያና የእምነት ንቅናቄ የሚባል Combat and Faith Movement የሚባል ፈጠሩ። አዲስ የውጊያ ንቅናቄ፣ የውጊያና የእምነት ንቅናቄ የሚባል በ1935 ፈጠሩና በማን ነው የታተመ መጽሐፍ ላይ ነው ጥናት ላይ ነው የሚለው። በጀርመን ክርስትና ውስጥ የአባልነት መስፈርት ተመዝጋቢው እኔ ይላል ሲምል፣ እኔ የአርያን ደም አለኝ። ሁለቱም ወላጅ እናት አባቴና አያቶቼ የአርያን ንጹህ ደም ያላቸው ናቸው ብሎ ምን ይላል? ይምላል። ኦሮሞ ለመሆን እናት አባት እስከ አያት ኦሮሞ መሆን አለባቸው። ሚኒሊክን ኢትዮጵያንና ኦርቶዶክስን መጥላት አለብህ። ኦሮሚያ ቅኝ ተገዢ ነች ማለት አለብህ። አማራን መግደል አለብህ። በቃ ይሄ ነው የኦሮሞ ህዝብ አለ አላልኩም። ደግሞ እችን ቆርጠው እንዳይሰሩብኝ ያልኩት ኦሮሙማ የሚባል political ኦሮሙማን የሚመሩ ልሂቃን የፈጠሩት ነው። ከውጭ ሀገር ከሚኒሶታ፣ ከጀርመን፣ ከምን ተሰብስበው ነው ይሄንን የሚወያዩት አዳማ። ድንዝዙ ደግሞ ይሄን እዋጋለሁና እንደነሱ ልሁን ብሎ ቁጭ። በጣም ይገርማል እኮ። እሺ፣ ከቤተ ክርስቲያን የአይሁድ ዝርያ ያላቸውን ክርስቲያኖች የማግለሉ ሂደት ከናዚ እርምጃ ጋር እየተናበበ እንግዲህ ቀስ በቀስ እርምጃው ተወሰደ። በ1935 ናዚ በኑረምበርግ አዋጁ አይሁድነትን የተለየ ዝርያ ተብሎ እንዲታወጅ ግልጽ አደረገው። ውስጥ ለውስጥ ይሰራ የነበረው ግልጽ ሆነ። በኑረምበርጉ ሕግ በኋላ ደግሞ የጀርመን ክርስቲያኖች የተጠመቁ አይሁዶች የሚያመልኩበት ቦታ የተለየ እንዲሆን መጠየቅ ጀመሩ። ምክንያቱም ስለተሰቃዩ ክርስቲያን አይሁዶች ለብቻቸው ሆኑ። እሱም ለዩአቸው። የኑረምበርጉ ሕግ ይህንን ከፈቀደ በኋላ በቤተ ክርስቲያን ውስጥም ተግባራዊ ተደረገ። እየተጣሩ ወጡ ማለት ነው። በ1935ቱ የኑረምበርግ ሕግ በኋላ ደግሞ ጀርመን ክርስትናን ለተፈለገው አዲስ ንቅናቄያቸው እንዲስማማ አድርገው የራሳቸውን ኢየሱስ ለመሳል ሞከሩ። አሁን አይሁድም ሌላም ዘር ቸርቹ ስለሌለ አሁን አንዳንድ መስጊድ ውስጥ ዋሃብያዎቹ ማንም አጠገባቸው የለን ብለው እኛ ላይ እንደሚያቅዱት የ25 ዓመት ጂሃድ ምናምን እንደሚሉት እነዚህም ተሰብስበው እዛው church ውስጥ አሁን አይሁድ እንዴት እንደሚያልቅ ምናምን በክርስቶስ ስም ተሰብስበው ያደርጋሉ። ለዚህም ኢየሱስ አይሁድ ደም የለውም አሉና ደግሞ ተስማሙ። ከዛስ አይሁድ በገሊላ የተወለደ ጀርመናዊ ነው አሉና ፈጠሩ። እኛ ሀገር ሐሰት ትርክት እንደሚፈጠረው ነፍጠኛ ወይንም አቢሲኒያ አማራና ትግሬ ኦሮሞን ወረረ፣ የኩሽ ምድር ነው የሁሉም እስከ ኑቢያ ድረስ ያለው ኦሮሞ ነበረ። እነዚህ አክሱምም የኛ ነው፣ ሌሎቹ በቃ እንደዚህ መፍጠር ቁጭ ብለህ ትፈጥራለህ ሻይ ቤት። ከዛ ይሄም መንጋ ትለቅበታለህ። እንደገና ሳይንስ አስመስለህ እና አሰፋ ጃለታ ይጽፉታል። ከዛ መሐመድ ሸምሰዲን ጋላማኖቲስ የሚባል ሰውዬ ያለ ሐሰት anti ኦርቶዶክስ የሆነ ከኦርቶዶክስ ወደ እስልምና የመጣ ግሪካዊ ይመስለኛል። እሱ ይጽፍልሃል ፕሮፌሰር እየተባለ አርኪኦሎጂ ያገጣጥማል። ማን ይጠይቀዋል? የለማ review የሚያደርግ የእኛ ምሁር ጠቅላላ ሳክሮ እዛ ዩኒቨርሲቲ አስተምሮ የሚያገኛትን consultancy እንጂ እውቀቱን ለኢትዮጵያ መዳኛነት ስለማይጠቀምበት ያ የሰው ዘር ወጣት ውስጥ እየገባ አሳመነው። በቃ ኩሽ ምናምን ማለት ጀመረ ማለት ሰው ኩሽ ሴም ምናምን ልክ ሂትለር ነው ይሄ ኢትዮጵያ ውስጥ ያለው ይሄ ነው ያለው። ከዛ ኢየሱስ አይሁድ ነው አሉ፣ ኢየሱስ አርያን ነው ብለው ደመደሙ። ንቅናቄው ትምህርቱ ተቀባይነት ያገኝ ዘንድ ኢየሱስ በገሊላ ከሚኖሩ አርያን ጎሳ የተወለደ ነው እያሉ እንደ ኢማኑኤል ሂሪሽ የሚባሉ ሁስተን ስቲዋርት ያሉ ምሁራን ማስተጋባት ጀመሩ። በቃ አንዱ ፈጠረ። እነዚህ ምሁራን ከጀርመን ቤተሰቦቹ በገሊላ ተወለደ ጌታችን ኢየሱስ ብለው ለጀርመን ሕዝብ አስተማሩት። አሁን ቄሮ ሰው እንዲገል ሲፈልግ እንደሚባለው ፈጥረህ ትነግረዋለህ። ነፍጠኛ ሰበረህ፣ እንዲህ ያደረገህ፣ ቤተክርስቲያን ሲሶ መንግስት ስለነበረች መሬት ወራ ምናምን፣ በቃ አንዱ ይፈጥራል፣ ሌላ ያስተጋባል። እሱኑ ኮፒ ላድርግ ይለኛል ደግሞ አንዳንዱ አክቲቪስት። አሁን እዚህ አማራ ትግል ውስጥ እኮ እሱ ምልክት አይቼ እኮ ነው የምደነግጠው። እንዴ ናዚ ወደ አማራ ሊመጣ ነው እንዴ ብዬ እኮ ነው የምደነግጠው። በጣም አስፈሪ ነው። በጣም ነው የምፈራው። ከዛ አስተጋባ። የጀርመን ክርስትና የነገረ ክርስቶስ ማዕከሉን ኢየሱስ ሴማዊ አይደለም በማለት ላይ ገደበው። ከዛ ኢየሱስ ራሱ ጸረ ሴም ነው ደግሞ ብሎ ጥቅስ ጠቀሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁዶችን ሲገስጽ በጠባያቸው በስራቸው እናንተ የሰይጣን ልጆች ናችሁ፣ የአብርሃም ልጆች አይደላችሁም ብሏቸዋል። አረ ኢየሱስ ራሱ ጸረ ሴም ነው ብለው ደግሞ ሰበኩ። ለምን ይመስላችኋል ገድላት መጽሐፍት እንዲቃጠሉ የሚያደርጉት? ታሪክን ለመደምሰስና አዲስ ታሪክ ለመፍጠር ነው። መጽሐፍ ቅዱስ በንቲ ኡጁሉ ቴሶ ጀርመን ቁጭ ብሎ እኮ edit የሚያደርገው በኦነግና በአብይ ትብብር ለምን ይመስላችኋል? ነባር ታሪኩን አጥፍቶ አዲስ ታሪክ ለመጻፍ እኮ ነው። ይሄንን አማራ መሀል ቁጭ ያለ ሰው በአንድ መስመርም ቢሆን ያፈጀ ያረጀ ሰለሞናዊ ቤተክርስቲያን ምናምን ሃይማኖት አልፈልግም ልክ ሲለኝ this is Nazi፣ ይሄ ሂትለር ነው። አልለማመጠውም፣ አልለማመጠውም፣ አላባብለውም። ናዚ ነው። የአማራ ወጣት ይሄን ማወቅ አለበት። ደሙን የሚገብረው ከእግዚአብሔር ለመለየት አይደለም። ነፍሱን የሚሰጠው፣ የሚሰደደውና የሚሞተው ከእግዚአብሔር ለመለየት አይደለም። ፍልስፍናችሁን ግልጽ አድርጉት። በፕሮፓጋንዳና በዩቱብ ሸቃላ ጩኸቶች፣ የመጽሐፍ ቅዱስ ሸቃላ እንሁን እኛ፣ የዩቱብ ሸቃላ፣ የውሸት ሸቃላዎችስ? እና በዚህ መሰረት አብርሃምን የአብርሃም ልጅ አይደላችሁም ብሎ ስለሰደባቸው ኢየሱስ ራሱ ጸረ ሴም ነው የሚል ትርክት ፈጠሩ። ተመልከቱ። ዘር ለማጥፋት ያላቸውን እቅድ በክርስቶስ ትምህርት አሳበቡ ማለት ነው። ሰው መዋሸት ከፈለገ እንደዚህ ነው። ይሄ ሁሉ ውሸት ተጠራቀመና በጆሴፍ ምንድን ነው የሚባለው ጎብል በሚባለው የታወቀው የፕሮፓጋንዳ ይሄን ውሸት ጸረ ሴማዊነትን በደንብ በሃይማኖትም በሐሰተኛ ሌሎች ትርክቶችም ደርበው ካዘጋጁ በኋላ በጎብል አፍ ህዝቡ ላይ ረጩበት። አሁን በኦቢኤን፣ በኦኤምኤን፣ በማነው ታቦር ዋሚ፣ እነዚህ በሚለቀልቁት ሰዎች ዝም ብሎ ታሪክ ከጣታቸው እየጠቡ ያለ ማስረጃ ታሪክ የሚጽፉት በሱ ህዝቡን ለቀቁበት ማለት ነው። ጎብሎች፣ የኦሮሞ ጎብሎች፣ የአማራ የትግራይ ጎብል ማን ነው መምህር ገብረ ማርያም፣ ሌሎቹ የሐሰት አምራቾች አይነት ለቀቁበት። በቃ ዘረኝነትን ከእምነታቸው ጋር ለማስማማት ሲባል የጀርመን ክርስትና ንቅናቄ አይሁዳዊ የሆነውን መጽሐፍ የአስተምህሮ ይዘት በሙሉ edit አደረጉት። ልክ አሁን ኢትዮጵያ የሚለውን ስም እየሰረዙ ኩሽ እንዳደረጉት ማለት ነው። ኦነጎች ትልቅ ፕሮጀክት ነው። ከዛ አወጡት። ከዚህ የተነሳ አንዳንዶቹ የብሉይ ኪዳን መጽሐፍትን ኢቀኖናዊ ናቸው ብለው ሲክዱ፣ ምክንያቱም እንደነ ዳዊት፣ እንደነ ቅዱስ ዳዊት፣ እንደነ ሰለሞን፣ ሌሎቹ እንደ ሳኦል፣ ሌሎቹ ደግሞ ነቢያት እና መሳፍንት አይሁድ መሆናቸው መካድ ስለማይቻል እነ ሙሴን እያነሳን ነቢያቱን እነሱን አይሁድን መስደብ ይከብደናል ብለው እነሱን ራሱ ከመጽሐፍ ቅዱስ አስወገዷቸው ማለት ነው። በራሳቸው መንገድ አመሰቃቅለው ጻፉት። ሌሎች ደግሞ ጸረ ሴማ አቋማቸውን ለማጠናከር ብሉይ ኪዳን የሚጠቅስ ጌታ ለአይሁድ እውቅና የሰጠባቸውን የአዲስ ኪዳን ጥቅስ ደግሞ ጌታችን ከብሉይ ይጠቅሳል አይደለም፣ አትግደል ብሏል፣ እኔ ደግሞ ወንድሙን የሰደበ እንዲህ ነው እያለ ላጸናት እንጂ ሕግን ላጠፋ አልመጣሁም እያለ ጌታችን ያስተማረውን እነዛን ከመጽሐፍ ቅዱስ አወጡ። ብሉይ የጠቀሰበትን ጌታችን እነ ጳውሎስ ብሉይን ያነሱበትን አጠፉት። አሁን እዚህ ወለጋ መጽሐፍ ኢትዮጵያ መጽሐፎች ቤተክርስቲያን መጽሐፍ እንደሚያቃጥሉት የሳዊሮስ ዘማቾች ማለት ነው። የአብይና የሳዊሮስ ዘማቾች ይገርመኛል። እንዴ መመሳሰላቸው ይገርማል። ከዛ ምን አሉ? ሴማዊነትን መጥላትንና መጸየፍን ሁሉንም ጀርመናዊ በአንድነት የሚያሰባስብ የጋራ አጀንዳ አደረጉት። ህወሓትና ኦነግም አማራን መጥላትን፣ ኦርቶዶክስ መጥላትን፣ ሚኒሊክ መጥላትን፣ ኢትዮጵያን መጥላትን የሰው ማሰባሰቢያ ያደረጉት። አሁንም እታገላለሁ ብለው እዛ ወጥመድ ውስጥ ዘሎ ሊገባ ታሪክንና ኢትዮጵያን Ethiopianist ምናምን ምንድን ነው Ethiopianist ማለት? እንደ ኢትዮጵያ ምን አደረገች? ፈዘ ደንዝዘ ስትታረድ ይኖርከው ራስህ ነህ እንዴ? ለመብት ለፍትህ ለመነሳት ኢትዮጵያ መጣላት አለብህ? ምንድን ነው የሆነው? ትውልዱ እንዴት በጠላት አጀንዳ ራሱን ያታልላል? My goodness! ጸረ አማራ ኢትዮጵያ የለም። ኦነግና ህወሓት ናቸው ጸረ አማራ። እነሱም የተወለዱት ከአድዋ ቁስለኞች ነው። እነ ቻውቼስካ እነ ሄንሪ ኪሲንጀር በጻፉት መጽሐፍ ላይ የተመሰረቱ ናቸው። መጀመሪያ ማርክሲዝም ከእግዚአብሔር ለያቸው፣ ፈሪሃ እግዚአብሔር ከልባቸው ጠፋ። ከዛ ሌላውን የነ ሄንሪ ኪሲንጀርን ኢትዮጵያን በዘርና በሃይማኖት መበተን የሚለውን ፖሊሲያቸው አደረጉት። ይሄን ለመቀልበስ ያ ጠላት የጻፈውን መጽሐፍ መጠቀም የለብንም። ፍልስፍና አነሰኝ ካልክ ቁጭ ብለህ መፈላሰፍ ነው። ሰውን አንድ የማደርግበት ፍልስፍና አነሰኝ ካልክ ቁጭ ብለህ መፈላሰፍ ነው እንጂ ሂትለር ጀርመንን አንድ የማደርገው በአይሁድ ጥላቻ ላይ ነው ብሎ ተነሳ። ኦነግ ኦሮሞን አንድ የማደርገው በአማራና በኦርቶዶክስ ጥላቻ ላይ ነው፣ በኢትዮጵያዊነት ጥላቻ ላይ ነው፣ በሚኒሊክ ጥላቻ ላይ ነው፣ በታሪከ ነገስት ጥላቻ ላይ ነው። አጼዎቹ እያልኩ በዋህብያዎቹም በኩል በዚህም እያጻፍኩ ጥላቻውን ፈጥሬ ህዝቡን አንድ አድርጌ ይህን ዘር አጥፍቼ ትልቅ ሀገር ፈጥራለሁ። በዚህ ላይ ነው የተመሰረቱት።
በዚህ ላይ የተመሰረቱትን ሰዎች ለማሸነፍ የነሱ መርዝ መጠጣት እና ትውልዱ ማጠጣት የማይመለስ ጠባሳ ነው። ነግረናል እኛ ከታሪክ ተነስተን። የጀርመን ክርስቲያኖች ይላል በአይሁድ ላይ ሉተር የነበረውን ጥላቻ በሁሉም ክርስቲያኖች ላይ እንዲኖር እጅግ ከመናፈቃቸው የተነሳ በ1940 ሉተርን ጠቅሰው እንዲህ ሲሉ በእምነት መጽሐፍ ደረጃ አቅጣጫ ይሰጡ ነበር። የአይሁድን ምኩራቦች በያሉበት አቃጥሏቸው፣ በእሳት ለማቃጠል አስቸጋሪ የሆኑትን ደግሞ ቆሻሻ ከምሩባቸው። ይሄን የሚለው ሉተር ነው። ሂትለር ከመነሳቱ ከ500 ዓመት በፊት። አይ ያለዚያ ረዥም ታሪክ መሰረት የጀርመን ክርስትና ንቅናቄ መቆምም መኖርም አይችልም ነበር። ሉተር ነው የጀመረላቸው የዘረኝነቱን። አሁን ግንቢ የተፈለፈለውና ኦነግን የፈለፈለውም ከዛ ተስቦ የመጣ ነው። መሰረቱን እንድናይ ነው። ይሄ ሰው የሚያርደው ኦነግ ከዋሃቢስት ይሄ ከዚህ ከአይሲሱና ከጀርመን ናዚዝም ጋር የተዳቀለው ነው። አሁን ይሄ ኦላ ምናምን የምትሉትና ልዩ ኃይል ምናምን መንፈሱ አንድ ነው፣ አንድ ነው። አደለንም የሚል መግደልን ተከላክሎ ያሳየን። አደለንም የሚል መግደልን ተከላክሎ ያሳየን። አደለንም የሚል ያፈናቀለውን መልሶ ያሳየን። አደለንም የሚል የሐሰት ትርክትን ተዋግቶ ያሳየን እንጂ የናዚና የአይሲስ ድቅል ናቸው። የኦላም ልዩ ኃይልም ለአብይ የሚታዘዝ ሰው ሁሉ በዚህ መንፈስ የተበከለ ነው። አደለሁም ካልክ በአፍ በምላስ አይደለም፣ በተግባር ፍትህ አስፍን አሳይ። የተፈናቀለውን ሰላሌ፣ የተፈናቀለውን ጉራጌ፣ የተፈናቀለውን አማራ፣ የተፈናቀለውን ትግሬ፣ የተፈናቀለውን የተገደለውን ክሰህ ገዳዩን ለህግ አቅርበህ የተፈናቀለውን መልሰህ ናዚ አለመሆንህን አሳይ አሳይ። ናችሁ፣ አይሲስ ናችሁ፣ ናዚ ናችሁ ነው እኔ የምላችሁ ሁለቱን ድርጅቶችና የፈጠሯቸውን የፈለፈሏቸውን የጫካ አገልጋዮች በሙሉ። እነዚህን የምትደግፉ ውጭ የምትኖሩ ምሁራን በሙሉ you are Nazist፣ genocider ኦች ናችሁ፣ ዘር አጥፊዎች ናችሁ። በሌላ በኩል ሂትለር ጥላቻና ዘር የማጥፋት ዝንባሌ መነሻው ከሉተር ነው መጀመሪያ ያገኘው። ሉተር በዘመኑ ለህዝቡ አቅጣጫ ሲሰጥ ቅድም እንዳልኳችሁ አይሁዶች ውሸታሞች ናቸው። እንዳውም መጽሐፍ አለው፣ The Jews and Their Lies የሚል መጽሐፍ አለው። አይሁዶችና ውሸታቸው የሚል መጽሐፍ አለው ሉተር። ሂትለር እሱ ላይ ነው የቆመው። ኦነጎቹና ህወሓቶቹ ማ ላይ ነው የቆሙት ብንል እነሱም መሰረት አላቸው። የአድዋ ቁስለኞችና የግንቢ ሆስፒታል ውስጥ የተፈለፈሉት በጃንሆይ ጊዜ ከሂትለር ሲሸነፍ ሮጦ የመጡት ያስተማሯቸው ሰዎች እነ ባሮ ቱምሳን የወለዱት እና የአይሲስ ከአይሲስ ቀድሞ ራሱ አይሲስ የሆነው የጃራ እነ ጅማን ሄዶ የበከለው የጅማን ደግ ህዝብ ሁሉ ሰው እንዲያርድ እዛ በሻሻ እንዲያሳድድ አድርጎ አእምሮን ያጠበው አዲሱ እስልምና የነሱ ድቅል ነው ኢትዮጵያ ውስጥ ያለው። ያለ መሰረት ነገር አይነሳም። ሂትለር በሉተር ጥላቻ ላይ ነው የተመሰረተው። እነዚህ አሁን አማራና ኦርቶዶክስን እያሳደዱ የሚያርዱ፣ ሰላሌን የሚፈጁ፣ ቱለማን ሊያጠፉ ቀንና ሌሊት ተንኮል የሚሰሩ ሰዎች የበቀሉት በጸረ ኢትዮጵያ ኃይሎች አስተምሮ ላይ ነው፣ በናዚዝም ላይ ነው። ወስደው ጀርመንም ስዊድንም ፕሮቴስታንት ቴዎሎጂ ውስጥ አስተምረው ጸረ ኢትዮጵያ አድርገው አጀንዳ አሸክመው የመለሷቸው ናቸው ኦነግን የፈለፈሉት። እና ሉተር ለአይሁድ ምንም አይነት ሀዘኔታ፣ የህግ ከለላና ርኅራኄ ማድረግ አይገባም የሚል ትምህርት ይሰጣል። እነዚህ መርዞች አካባቢውን ሁሉ ስለበከሉት በሰዎች ላይ ተጭኖ አስገዳጅ የጉልበት ስራ ስፍራ ላይ እንዲሰሩ አይሁዶችን አስገድዷቸዋል። ከዛ በኋላ ግን ተጠራርገው እንዲባረሩ አስተምሯል ሉተር ራሱ። እንዲሁም በአይሁዳውያን ላይ እልቂት እንዲታወጅ ጥሪ ያቀርብ ነበረ። እንዲህ ይላል በራሱ መጽሐፍ ማለት ነው። እነዚህም በጅምላ መርዞ አለመጨረሳችን የኛ ስህተት ነው። We are at fault in not slaying them ይላል ሉተር። የሱ ተከታዮች ጉዳችሁን ስሙ። ይህ ጽሁፍ ከ500 ዓመታት በኋላ ለተነሳው ሂትለርና ሌሎች ጸረ አይሁዳዊና ጸረ ሴሜቲክ ንቅናቄዎች መሰረት ሆኗል።
ሂትለር በተነሳበት ዘመን መጽሐፉ በአስተሳሰቡ ደጋፊዎችና በፓርቲው ዘንድ በብዛት ተሰራጭቶ ነበር። ከ500 ዓመት በኋላ እንደገና ታትሞ መጽሐፉ ተሰራጨ። በሁለተኛው ዓለም ጦርነት መጽሐፉ በሰልፈኞች እጅ ተይዞ ይታይ ነበር። ሲሰለፉ መጽሐፉን ይዘው ነው የሚሰለፉት አይሁድን ሲያወግዙ። ምናልባትም ለአይሁድ እልቂት ዋና ሞተር የሆነው የዚህ የሉተር አስተምህሮ እንደሆነ ይታመናል። ለተጨማሪ ንባብ ከፈለጋችሁ አሁንም እዚህ ጽሁፍ ውስጥ ብሎጉ ላይ የምታዩት መዓት ማስረጃ ከስር አስቀምጬላችኋለሁ። እንግዲህ በዚህ ላደክማችሁ አልፈልግም። ይሄ ክፍል አንድ ነው። በሚቀጥለው ክፍል የማደርገው እያንዳንዱን የእኛን ሀገር ሳልጠቅስ ታሪክ ውስጥ ብቻ ይዣችሁ ሄድና መጨረሻ የኦሮሞ ፖለቲካ እንዴት ከዚህ እንደተቀዳ በማስረጃ በነጥብ አቀርባለሁ። ቁቤ ለምን እንደተፈለገ፣ የትግራይ ወጣት ሃይማኖቱን እንዲጠላ ባንዲራውን እንዳያይ ለምን እንደተፈለገ፣ አማራ ኦርቶዶክስና ኢትዮጵያዊነት ለምን ኢላማ እንደሆኑ፣ ኢትዮጵያን ኢትዮጵያን ስም አትጥሩ ሃይማኖቱን ተዉ የሚሉ የአማራ ታጋዮች አሁን ብቅ ብቅ ያሉ ሰዎች እንዴት ሳያውቁት ለጠላት እየሰሩ እንደሆነ የማሳይበት ክፍሎች ይኖሩኛል እና ተከታተሉኝ። እግዚአብሔር አነሳስቶ አስጀምሮ ይህን እንድንነጋገር ስለፈቀደልን ክብር ምስጋና ለእርሱ ይሁን። እኔ politically correct መሆን አልፈልግም በምንም ነገር። ዘመኑ ይውደደኝ የሆኑ ሰዎች አጨብጭቡልኝ ብዬ የምናገር ሰው አይደሉም። ለሕሊናዬና ለአምላክ ተገዝቼ ነው የምናገረው። ለሰው ልጅ ይጠቅማል ብዬ ነው የምናገረው። ምናልባት ስናገር ሰውን የሚጎዳ ነገር ተናግሬ በሰዎች ልቦና እንዳያድር በፍጥነት በፍጥነት የስድብ አይደለም፣ የአላዋቂነት አይደለም፣ የመንጋነት አይደለም፣ የድንቁርና ሳይሆን የእውቀት ግብረ መልስ ስጡኝ። አመሰግናለሁ። ቸር ይግጠመን።